ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ኢትዮ ንቃት ወደ እናንተ መድረስ ጀምረዋል። እንደተለመደው መስከረም አበራና ማደገፋ ከእናንተ ጋር ነን። እናንተም አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችሁ። መስኪ እንዴት ነሽ?
እኛማ እግዚአብሔር ይመስገን። እንዴት ነህ?
አለን። ሰሞኑን አንዳንድ አዳዲስ ነገሮች አሉ። አዲስ ዓመት መምጣትን ተከትሎ አዳዲስ ድምጾችን እየሰማን ነው። ህወሓት ለድርድር ራሱን ዝግጁ አድርጓል የሚሉ መረጃዎች ሰምተናል። በእርግጥም በመግለጫ መልክም ነው የወጣው። ወደ እነዛ ወደ ድርድሩ መሰረታዊ ነገሮች ከመግባታችን በፊት ግን እንደሚነሱ ነገሮች አሉ። አንዳንድ እንደ መግቢያ እንዲሆነን ህወሓት ይህን የጦርነት መጀመሩ፣ እንደዚህ አይነት እንቅስቃሴዎች ውስጥ መግባቱ ራሱ ላይ ያመጣቸው መዘዞች አሉ ሲባል እንሰማለን። ምንድን ናቸው እነዛ መዘዞች?
አዎ፣ እኔ ሁሌ እንደምልህ ህወሓት ጦርነቱን ማስቀረት ይችል ነበር። ህወሓት ጦርነቱን ስለፈለገው ነው የሆነው። የፈለገው ደግሞ ለምንድን ነው? ያው military ውን የተቆጣጠር ያለው 27 ዓመት እዛ ላይ ስለነበረ ምናምን ይገባዋል። እንዳልኩ calculate ያደርጋል ህወሓት ነገሮችን፣ ዝም ብሎ calculate ሳያደርግ የሚገባ ስብስብ አይደለም እና calculate ሲያደርግ ብቻ በአጠቃላይ በጦር መስመር እሱ እንደሚያደላለት፣ የጦር መስመሩ ጉዞ ለእሱ እንደሚያደላለት ስላወቀ ጦርነቱን አድርጎታል። ህወሓት ነው። ህወሓት ማስቀረት ይችል ነበር፣ ህወሓት ፍቃደኛ ቢሆን ኖሮ ማለት ነው። ምክንያቱም ይህ መንግስት ገና ስልጣን እንደያዘም እንዳለ ጦርነት ውስጥ ልግባ የሚል መንግስት አይኖርም። ግልጽ ነው እሱ። እንደሱ ነኝ እኔ አሁንም እንደዛ ነው ማምነው። ስለዚህ ጦርነቱን ቀሰቀሰ ራሱ ህወሓት ማለት ነው። ብዙ ብዙ ነገሮችን አድርጎ ሰፋ ያለ ፕሮግራም ሰርተንበታል፣ እንዴት ማስቀረት ይችል እንደነበረ እና እሱን ገባ ወደ ጦርነት አስጀመረ። ይሄንን መንግስትን ጎትቶ አስገባ። እውነት ለማውራት እኔ እንደዛ ነው የምገምተው፣ የሚገባኝ እንደዛ ነው። እንትኖቼን አስቀምጥ ዝም ብዬ አይደለም ምለው፣ ምክንያቶቼን አስቀምጠናል፣ ፕሮግራም ሰርተንበታል። እና አሁን ያን በማድረጉ ጦርነቱ ለእኔ ያደላልኛል ብሎ አስቦ ግን የተሳሳተባቸውን ነጥቦች እናንሳ። በራሱ ላይ መዘዝ አምጥቷል። በራሱ በትግራይ ህዝብ የሚተርፍ መዘዝ ማለት ነው። እና እሱ መዘዝ አንዱ ምንድን ነው ስትለኝ መጀመሪያ የባድመና የሽራሮ ነገር ነው። ባድመና ሽራሮን እንደሚታወቀው አሁን ልክ የዶክተር አብይ መንግስት እንደሰጠ አድርገው ነው የሚያወሩት። በነገር ላይ ስለ ኤርትራ የሚያነሱትን ነገር ራሱ አንድ ቀን ፕሮግራም እንሰራበታለን። Really እንዴት ነው የሚለውን እና ለማንኛውም ኤርትራን አሁን ጭራቅ ሰይጣን የማድረግ ነገር አለ። ልክ በኢትዮጵያ ውስጥ ያለው ቡድን ከኤርትራ ጋር ግንባር ሲፈጥር ዶክተር አብይ የመጀመሪያው አድርገው ያወራሉ። የጀመሩት ግን ራሳቸው ናቸው። እሱም በደንብ እናያለን። ለማንኛውም በባድመና በሽራሮ ጉዳይ ላይ የነበረው ሁኔታ ምን ነበር ስትል ያው መሬቱን ራሳቸው ነው የያዙት። ህወሓት የኢትዮጵያ መንግስት ነው ይዞ የነበረው ህወሓት ኢህአዴግ በነበረ ሰዓት ግን ያን ነገር ያለ ይግባኝ ይቀበላለሁ ብሎ ኢትዮጵያ አሸንፋ እያለ እንደ ተሸናፊ ሆነው በአልጀርሱ ስምምነት ያለ ይግባኝ ውሳኔውን እቀበላለሁ አለ። ፍርድ ቤት ደግሞ ለኤርትራ ወሰነ ያን ነገር። ከዛ ግን በመርህ ደረጃ ምናምን እያሉ ያው እንትን እያሉ እዛው ቆዩ፣ እዛው ተቆየ። የኢትዮጵያ መንግስት እዛው ቆየ። እኔ ደስ ይለኛል እንደ አንድ ኢትዮጵያዊ ባድመና ሽራሮ ኢትዮጵያ ቢሆኑ ደስ የሚለኝ እሱ ይታወቅልኝ። ግን የሰሩት ስህተትም ግን አለ። ያለ ይግባኝ ብለው ኢትዮጵያ አሸናፊ ሆና ሳለ እንደ ተሸናፊ ሆነው ሰጥተዋል በፍርድ ቤት። አሁን ከዛ በኋላ ግን ደግሞ የፍርድ ቤት ውሳኔ ይወሰንልኝ ይላል ያኛው part ደግሞ ሻዕቢያ ማለት ነው። በፍርድ ቤት እንስማማለን ያላችሁትን ወደ ተግባር ውሰዱ፣ አለዛ ከእናንተ ጋር ጠላት ነኝ ብሎ በኢትዮጵያና በኤርትራ ሕዝብ መሀል እንደዚህ አይነት ያልተፈለገ መስመር ተሰምሮ ከኖረ አሁን ያንን የፍርድ ቤት ነገር የዶክተር አብይ አስተዳደር ሲመጣም የኢትዮጵያ መንግስት ነው ይዞ የነበረው። ዶክተር አብይ እንደመጣ እንኩ ውሰዱ አላለም። ለምሳሌ እነሱ አሰብን ውሰዱልኝ ብለው እንደለመኑት ማለት ነው። እነሱ ከጦርነት ሜዳ ሲመጡ እባካችሁ አሰብን ውሰዱልኝ ብለው ኤርትራን ለምኑ የሰጡ እነሱ ናቸው። ይሄኛው መንግስት ግን እነሱ ለአሰብ እንዳደረጉት ውሰዱልኝ አላለም። በኢትዮጵያ መንግስት ስር ነበር ባድመና ሽራሮ። ከዛስ እነሱ ይሄን ጦርነት አነሱ። ወደ ጎንደር፣ ወደ ባህር ዳር፣ ወደ ኤርትራ፣ ወደ ምንድነው አስመራ ሮኬት ወረወሩ። ከዛ ኤርትራ እንዲናት እንዲናት የሚልም ፕሮፓጋንዳ በጣም ተሰራ። እሱላ በመሆኑ ጦርነቱ ሲንትን ሲል ይሄ መንግስት መጣና ኤርትራ መንግስት ድሮም ፍርድ ቤት ፈርዶልኛል፣ አሁን ደግሞ ይዛለሁ ብሎ ያዘ። አሁን ጦርነት በመቀስቀሳቸው አንድ ያጡት ነገር ይሄንን ነው እንጂ ዶክተር አብይ እነሱ ለአሰብ እንዳደረጉት ደብዳቤ ጽፈው እንጂ ውሰዱ አላለም። ራሳቸው ነገር ቀሰቀሱ። የኤርትራ መንግስት መጣ፣ እሱም ያው የነሱ ቢጤ ነው ያዘ። እንዲህ ነው ነገሩ። ስለዚህ በመቀስቀሳቸው አንድ ያመጡት የባድመ የሽራሮን ጉዳይ ሻቢያ እንዲገባ አሁን ሻቢያ ለቆ ይውጣ የሚል ነገር ውስጥ ገቡ። እንግዲህ የቆጡን አወርድ ብላ የብብቷን ጣለች ነው።
የሚል ነገር ነው የምናነሳቸው ነጥቦች አንዱ ይሄ ነው። አንዱ የብብታቸውን የጣሉት ይሄን ነው። ሁለተኛው ደግሞ Western ትግራይ የሚሉትን ነገር ነው። Western ትግራይ ምንድን ነው? ሁመራ፣ ወልቃይት፣ ራያ ምናምን የምትላቸው በዛ Western ትግራይ የሚሉት በእርግጥ እነሱ ይሄ በጎንደር በኩል ያለውን ነው። ራያ Southern ትግራይ ነው መሰለኝ እነሱ የሚሉት። Anyway Western ትግራይ ለቆ ይውጣ የኢትዮጵያ መንግስት፣ የአማራ ኃይል ምናምን ይላሉ። የ Western ትግራይ የወልቃይት ጉዳይ ለአማራ ህዝብ ማለት ነው ከ83 ዓመተ ምህረት ጀምሮ፣ ከዛም በፊት ጀምሮ እንትን ነው፣ በቃ ዋና ጥያቄው ነው። ምንም ለነገ የማይለው የራሱ ግዛት የታሪካዊ ግዛት እንደሆነ ግልጽ ነው። በኃይል በጉልበት የወሰዱት ነው። በእርግጥ ይሄን እያንዳንዱ አማራ የ7 ዓመት ልጅ ሳይቀር ያውቃል። ነገር ግን የዶክተር አብይ አስተዳደር ሲመጣ፣ እነሱም መቀሌ ሲሄዱ፣ ስልጣን ለቀው ሲሄዱ ማለት ነው፣ ኢትዮጵያ ችግር ውስጥ ናት፣ transition ላይ ናት። ስለዚህ የአማራ elite ም ሆነ የአማራ ህዝብ ይሄን አላረገም፣ አልጠየቀም፣ አሁንም ይሰጠን አላለም። በይደር አሳድሯል። ለምን? አገር ይቀድማል በሚለው እንጂ ረስቶት ወይ ችላ ብሎት ወይ የሱ ስላልሆነ አይደለም። ምንም ጥያቄ የለውም እሱ። Even ለህወሓት ከስልጣን መውረድ ዋነኛው ምክንያት የወልቃይት ጥያቄ ነው። ምንም ጥያቄ የለውም እሱ። ግን still የአማራ ህዝብ ኢትዮጵያን የሚያይ ህዝብ ስለሆነ let it be፣ ይቆይ ይደርና በተኩስ ሳይሆን በእንትን ዙሪያ እንነጋገር በሚለው ዝም ብሎ ነበር። እኔ እንደውም የሆነ ጊዜ በጣም እንትን ሲባል እንዴት ነው የአማራ ህዝብ ጥያቄ፣ ያደሩ ጥያቄዎች ዝም የተባሉት እንዴት ነው የሚል article ሁሉ ጽፌ ነበር። ለምሳሌ ወደ ደቡብ ብትሄድ የሲዳማ ጥያቄ ወዲያውኑ transition ላይ ኢትዮጵያ እንዳለች ክልል ይሰጠን ብለው እያነሱ ነበር። አንስተዋልም አሳክተዋልም። እንደዚህ አይነት እንቅስቃሴ አማራው አላረገም። ያ ማለት Western ትግራይ ይዘው ነበረ። አማራ ዛሬ እንደዚህ በሆነ ባልሆነው እንደው even አውሮፓ ህብረትን ለመናገር ሲፈልጉ አማራን ሰድበው ነው ወደ አውሮፓ ህብረት የሚሄዱ። ዶክተር አብይንም ማንንም በምድር ላይ ያለ ጠላት የሚሉትን አካል ለመናገር የአማራ elite አማራ ብለው ሙልጭ አድርገው ተሳድበው ነው ወደ ሌላ የሚያልፉት። እንደዚህ በሆነ ባልሆነ ስሙን የሚያነሱት አማራ elite ም ሆነ የአማራ ህዝብ ዛሬ ከስልጣን ወርዳችኋልና ወዲያውኑ መሬቴን አምጡ አላለም። ራሳቸው ማይካድራ ላይ አማራውን አርደው አርደው ለአማራ ህዝብ ያላቸውን ለዘላለም የማያባራ ጥላቻ አሳዩ። ለካ እንዲህ ነው የምንታየው፣ okay ተብሎ አማራውም እንደዚህ ሆነ። ይኸው Western ትግራይን ያዘ። ቀስ ብሎ አንድ ወንድማማች ህዝብ እንደሚያደርገው ቁጭ ብሎ መነጋገር ነበር የሚያስበው የአማራ ህዝብም የአማራ elite። እሱም በጦሩ እንትን አሉ፣ ቀራቀር ሶሮቃ ላይ የሆነው ሆነ። እነሱ ማይካድራ ላይ እንደዛ አድርገው ምንም አይነት ቅንጣት ርህራሄ በጊዜ ብዛት ሁላ fade የማያደርግ የአማራ ጥላቻ እንዳላቸው አሳይተዋል። እሱ ምንም ጥያቄ የለውም። እና ማይካድራ ሁሉንም አማራ ያስቆጣ፣ እነሱ ደግሞ ለአማራ ያላቸው ምስል ማይካድራ ነው የሚታየኝ አሁን። በቃ ህወሓቶች ለአማራ ያላቸው እይታ የማይካድራ event ነው። ያ እርዱ፣ ጩኸቱ፣ ዋይታው ማለት ነው። ያ tragedy ያንን ነው የማየው እኔ በእውነቱ። እሱን አደረጉ። ይሄን ያደረጉበት ህዝብ ደግሞ okay እንደዚህ አንገቴን እስከ ማረድ እስከ ዛሬ የሚያላባራ ከሆነ ጥላቻችሁ okay ተብሎ የሚሆነው ሆኖ Eastern ትግራይ ተያዘ። ትክክልም ነው። ግን በዚህ ሁኔታ አልነበረም አማራው ያሰበው፣ ራሳቸው ባረጉት ነገር ነው የሆነው ማለት ነው። ስለዚህ አፋጥነዋል የአማራውን ትግል በሌላ አባባል። ሶስተኛው ከዚሁ ጋር የተያያዘ ምንድነው? የአማራ awakening መጥቷል። የአማራ awakening ማንም አይፈልገውም አውቃለሁ። ኦህዴድም ብልጽግናም አይፈልገውም፣ ህወሓትም አይፈልገውም። የአማራ nationalism ይሄ establishment ኡ አማራን በተመለከተ ያለው አቋም፣ አማራን ህዝብ እንዴት ማድረግ እንደሚፈልግ በደንብ አማራውን clear እየሆነለት ነው የመጣው። በህወሓት side ዋናው clear ማድረጊያ ማይካድራ ነው። አሁንም ላንሳ ነው። ማይካድራ ላይ ያደረጉት ነገር okay አማራ እስከ መጨረሻ ትንፋሹ ህወሓቶችን መታገል እንዳለበት ያየበት ነጥብ ነው። Which is ጭካኔው፣ organization ኑ፣ ገሎ መሄዱ፣ በቃ የመጨረሻ ትንፋሻቸው አማራን ገሎ መሄድ እንደሆነ፣ ከዛ ደግሞ ክህደታቸው እንዴት አድርገው አደራጅተው ሳምሬ የሚባል እንዴት ባለ ጥንቃቄ ክፉ ነገር ለመስራት ማለት ነው። ያ የአማራ awakening ን አሳድጓል። የነሱ ጭካኔና ክፉነት ማለት ነው። ያ ነው። የመጨረሻው ደግሞ ያረጉት ነገር ምንድን ነው? በዚህ ጦርነት፣ ጦርነቱ ምን ይላሉ? ኋላ በደንብ እናየዋለን። ትግራይ ለማንበርከክ ስለተመጣ ትግራይ እንዳትንበረከክ ነው ጦርነት የሰበቅነው ነው አይደል የሚሉት? ትግራይን ከመንበርከክ ለማዳን ነው። እኔ አሁን ይቅርታ አድርግልኝና እሱን ኋላ በደንብ አነሳልሃለሁ። ማንም ኢትዮጵያዊ፣ እኔ አሁን እኔ ብትወስደኝ ወይ አንተም ማንንም ሰው ብታነሳ የትግሬ ወንድምህ ተንበርክኮ ማየት ደስ ይላል? እንዴት ይሄ ዓላማ ይሆናል? የህይወት ዓላማ ይሆናል? እንዲህ ብለው ነው ለትግራይ ህዝብ የሚነግሩት።
ትግራይ ለማንበርከክ ነው አብይ ይሄን ሁላ በጀት የሚያወጣው። At least በጀቱ ያሳዝነው፣ የጦር በጀት ባዶ ካዝና አስረክበውት ነው የሄዱት። ይሄ መንግስት ይታወቃል፣ ዘርፈው ምን ብለው አይደል? ባዶ ካዝና፣ ይሄ money laundering፣ ይሄ የሚያሸሹት ምናምን፣ አገሪቷ ባዶ ናት። ደሞዝ የሚከፍለው አጥቶ ነበር መንግስት እነሱ እንደሄዱ። እንዲህ ባለ ሁኔታ ውስጥ ያለ መንግስት እንዴት ትግራይ ላንበርክክ ብሎ ጦርነት እቅድ ይይዛል? የትኛው አሁን ሁሉ ኢትዮጵያዊ ወገን ሁላ ትግራይ ስትራብ፣ ትግራይ ስትንበረከክ ምናምን ደስ የሚለን አድርጎ ለህዝብ ያቀርባሉ። እንዴት ሆኖ ይሄ ይሆናል? በኋላ ይሄን በደንብ አየዋለሁ በኋላ። ለማንኛውም ጦርነቱን ያደረግነው ትግራይን ከመንበርከክ ለማዳን ነው ይላሉ። በእነሱ ቤት ትግራይ መንበርከክ ማለት ምንድን ነው? ቤተ መንግስት ውስጥ አሁን የአራት ኪሎ ቤተ መንግስት ከትግራይ ውጭ ያለ ሰው ከተቀመጠ በእነሱ ቤት የትግራይ መንበርከክ ነው። በሌላ አባባል የነሱ ከስልጣን መነሳት ማለት ነው። እኔ በበኩሌ ማንም ኢትዮጵያዊ ቤተ መንግስት ቢገባ እኔ የወጣሁበት ብሔረሰብ ተንበረከከ ብዬ አላስብም። ይሄ በጣም ዱቤ አስተሳሰብ ነው። በቃ ያም ኢትዮጵያዊ ወንድሜ ነው ይምራ። እኔ እኮ ችግር የለብኝም አሁን ዶክተር አብይ መምራቱ ይምራ። ምንድን ነው፣ ኢትዮጵያዊ ነው ወንድምህ ነው፣ ምን ችግር አለው? እኔ ካልመራው ትግራይ ተንበርክኳል ነው የእነሱ ወሬ ማለት ነው። እንዲህ ብለው ህዝቡን ያሰባሰቡት ምን ብለው ነው? ከመንበርከክ ልናድንህ ነው። ስራ የፈታ ኢትዮጵያዊ ትግራይን ለማንበርከክ ብሎ እቅድ ይይዛል በእነሱ ቤት ማለት ነው። አሁን finally ምን አሉ? ትግራይን ከመንበርከክ ለማዳን ጦር ሰብቀናል አረጉ፣ ወጉ። እሺ ችግር የለውም። እስከ ደብረ ብርሃን መጡ። እሱ ነው እንደ ደህና ነገር የሚያወሩት። ጎበዝ ናቸው። መጡ። ለምን እንደመጡም በኋላ በደንብ እናነሳለን። እስከ ደብረ ብርሃን መጡ። የአማራን ሕፃን እግር እየቆረጡ እየወረወሩ ሮኬት እያስፈ ምን እያሉ አማራ መጥቶ እናታችንን ስለደፈረ እኛም ደግሞ ሄደን እንድፈር አይነት በጣም የሚያሳዝን ነገር አረጉሽ። ካረጉ በኋላ ይሄ የትግራይን ህዝብ ከመንበርከክ ማዳን መስሎ ከታያቸው ማለት ነው፣ ከታያቸው እስከ ደብረ ብርሃን ከመጡ በኋላ ተመልሰው የት ነው የሄዱት? ትግራይ ነው የሄዱት። አሁን የትግራይ ህዝብ ያለበት ሁኔታ ከመንበርከክ የመዳን ነው። የትግራይ ህዝብ ምግብ ይቸግረዋል። አርሶ ለፍቶ የሚኖር ህዝብ ነው። ምንም አይነት hardship፣ environmental hardship ቢኖር እንኳን አርሶ ሰርቶ መኖር የሚፈልግ ታታሪ ህዝብ ነው። አርሶ መብላት የሚችለውን ህዝብ እንዳያርስ አድርገው ጦርነት በመስበቃቸው እንደዛ ነው የምለው። አርሶ እንዳይበላ አድርገው እርዳታ ጠባቂ አደረጉት። አንደኛ ከዛ እርዳታውም ያው እንደ ልብ አይገባም ነው እንግዲህ እያሉ ያሉት። ከሆነም በራሳቸው ጥፋት ነው። አሁን እሺ፣ ለማንኛውም አንድ ህዝብ የሚበላው ነገር፣ የሚታከምበት ሁኔታ፣ ስልክ፣ በዚህ ዘመናዊ ዘመን ስልክ መጠቀም፣ ምንድነው ባንክ መጠቀም ምናምን የማይችልበት ሁኔታ ፈጥረውበት ከመንበርከክ አዳን ይላሉ። የቱ ነው መንበርከክ? ትግሬ ባልሆነ ሰው ኢትዮጵያ ስትመራ አንድ regional መንግስት ሆኖ መቀመጥ ነው መንበርከክ ወይስ አሁን ትግራይን ህዝብ ያስቀመጡበት ሁኔታ ነው መንበርከክ? እስኪ የቱ ነው መንበርከክ? ይሄ ትግራይ ህዝብ እንዲህ ብሎ ሊጠይቅ የሚገባል እውነት ለማውራት። እና በራሳቸው መዘዝ ትግራይን ከመንበርከክ አዳን ብለው ግን የትግራይን ህዝብ ሆኖ የማያውቀውን ነገር እያደረጉት ነው፣ እያስራቡት ነው፣ እያስጠሙት ነው። ውርደት በዛ ላይ ከኢትዮጵያ ህዝብ፣ ከአማራም ሆነ ከኢትዮጵያ ህዝብ ከወገኖቹ የተለያየ ቁርሾ እየፈጠሩ እያጣሉት ነው። ይኸውልህ even አሁን ምን ያስባል የትግራይ ህዝብ? የኔ ችግር ሌላ ኢትዮጵያ አይገባውም የሚል የ mind ችግር ውስጥ ሁላ እንዲገባ እያደረጉ ነው። ይሄ ከዚህኛው side ም ችግሩ ማይገባው ከሆነም፣ የኢትዮጵያ ህዝብ የትግራይ ህዝብ ችግር ማይገባው ከሆነም አሁንም ምክንያቶቹ እነሱ ናቸው። 27 ዓመት ሙሉ ያደረጉት ነገር ምናምን ራሱ ህወሓት ያደረገው ነገር። ለማንኛውም ስጠቀልለው ትግራይን ከመንበርከክ እናድናለን ብሎ የሰበቁት ጦር የትግራይን ህዝብ ከመንበርከክ ያለፈ ችግር ውስጥ ነው የከተተው፣ እውነት ለመናገር ማለት ነው። እና ይሄ እነዚህ መዘዞች ነው ያመጣበት። ምን አመጣ ላልከው ማለት ነው።
ግን አሁን እነዚህ መዘዞች መስኪ ህወሓት ላይም የትግራይ ህዝብ ላይም ብቻ አይደለም የመጡት። ጦርነት ውስጥ እንዳለ ሀገር መላ ኢትዮጵያ ችግር ውስጥ ገብቷል። የጦርነት ጊዜ አስቸጋሪ ነው እንደሚታወቀው። ስለዚህ በኢኮኖሚም ይሁን በሌላ በሌላ ዲፕሎማሲያዊ ጫናዎችም እኮ አሉ አይደለ? እነዚህ ሁሉ ነገሮች ግን እንዲቋጩ ብቸኛው መንገድ ሊሆን የሚችለው የሰላም መፍትሄ ነው፣ ድርድር ማድረግ ማለት ነው። እና ይሄን ድርድር እቀበላለሁ የሚል አዲስ ነው አይደለም አቋሙ ብዙ ያከራክራል። ግን ይህንን ድርድር እቀበላለሁ፣ በድርድር ውስጥ መሳተፍ እፈልጋለሁ የሚል አቋም አምጥቷል። አሁን ህወሓት even በአፍሪካ ህብረት ውስጥም ጭምር ሆኜ ለመደራደር ዝግጁ ነኝ የሚል ማለት ነው። ከዚህ በፊት ይህንን ነገር አይልም ነበር። ይሄ ድርድር ግን እንዳይሳካ የሚያደርጉ፣ አስቸጋሪ የሚያደርጉ ነገሮች ደግሞ አሉ። ከሁሉም ከተደራዳሪዎቹም ከአደራዳሪዎቹም አንጻር እስኪ እንደው እንዲመቸን ለገለጻ እንዲመቸን ከህወሓት እንጀምርና ከህወሓት አንጻር ይህን ድርድር አስቸጋሪ የሚያደርጉት ነገሮች ምንድን ናቸው?
አሁን ከህወሓት አንጻር ስናይ፣ ከኢትዮጵያ መንግስትም አንጻር እሱ እናየዋለን። ድርድሩን አስቸጋሪ የሚያደርገው ምን መሰለ? Framing ኡ ነው ዋናው። ጦርነቱ ከህወሓት side frame የተደረገበት መንገድ አሁን ድርድሩን ተላፍተው ተላፍተው ተራግጠው ማለት በቃ የኢትዮጵያን ሕዝብ አድምተው ከዛው ለመደማመጥ በኋላ ወደ ሰላም ሲመጣ የሰላም መንገዱን ውስብስብ ያደረገው በህወሓት side ስለምናይ ነው። አሁን framing ኡ ነው ዋናው። Framing ምን መሰለ? አንዱ framing ምንድነው? ቅድም ያልኩ ነው። ትግራይን ለማንበርከክ የኢትዮጵያ መንግስት ጦርነት የሚያውጀው ትግራይን ለማንበርከክ ነው። በቃ አላማው እሱ ነው ብሎ ነው የሚያወሩት። እኔ በጣም ነው የሚገርመኝ እውነት። እንዴት አንተ የሀገርህን የሆነች ክፍል፣ ትግራይ ማለት የኢትዮጵያ አንድ ክፍል ናት አይደለ? የሀገርህን የሆነ ክፍል ለማንበርከክ ብለህ ጦር እንዴት ታዘጋጃለህ? እንዴት ወደ ጦርነት አላማው ብቻ እንዴት ይሆናል? ከተወራም እኮ ትክክለኛው አላማ ነው የሚወራው። እኔ አሁን በኢትዮጵያ መንግስት በኩል ትክክለኛውን አላማ ንገሪኝ ካልከኝ ባለፈውም አንስተናል። የኢትዮጵያ መንግስት ጠቅላይ ሚኒስትሩ የጦር ኃይሎች ጠቅላይ አዛዥ ናቸው። በትክክል ስልጣናቸውን እንዳይጠቀሙ የሚያደርግ እንቅፋት እየፈጠሩ ነበር። የስልጣን ጉዳይ ነው ብንል እንኳን ያምራል። ህወሓትም ከስልጣኔ ለምን ተነሳው ነው። ይሄኛውም የትግራይን ህዝብን የማስተዳደር ስልጣን አለኝ as a ጠቅላይ ሚኒስትር ማለት ነው፣ prime minister አይደል? እሱን ስልጣኔን እየተቀበላችሁኝ አይደለም አለ ብንል እንኳን ያምራል። ለስልጣኑ ብሎ ምናምን ቢሉ ይሻላል። እንዴት ትግራይን ለማንበርከክ እቺ ናት በቃ እንትናቸው። በደንብ widely ዲያስፖራውም የትግራይ አንዳንድ ልጆችም ሲያነሱ ሰማለሁ። እኔ በእውነቱ ትግራይን ለማንበርከክ ብሎ እቅድ ይዞ የሚነሳ ኢትዮጵያዊ እንደ መንግስትም እንደ ግለሰብም እንዴት ያለ ሰው ነው እንደሚያደርግ? አይሆንም። በቃ ይሄ ምክንያት ሊሆን አይችልም። እነሱ ግን የተጠቀሙበት ምንድነው? የትግራይ ህዝብን በደንብ አድርገው እንትን ለማለት ማለት ነው። ግን ይሄ ሁሉ የሚያሳይ ምንድነው? የትግራይን ለማንበርከክ ይላሉ። አንደኛ እሺ፣ ያኛው ለማንበርከክ ይምጣ፣ እነሱ ደግሞ ላለማንበርከክ ሄዱ። አሁን የትግራይ ህዝብ ካለበት በላይ ችግር አለ። አሁን ማንበርከክ የሚሉት ከዚህ በላይ ችግር ነው? የሚበላው ከማጣት ቅድም እንዳልኩ ማለት ለሰው የሚተርፍ ህዝብ ነው ማለት ያለችውን የሚያካፍል ህዝብ ነው። ይሄን መካካድ የለብንም። እንደ ህዝብ በጣም ደግ ህዝብ ነው። በጣም ለእንግዳ ያ ህዝብ ከጓሮው ለሰው የሚሰጠው ተውና ለራሱ የሚበላው እያጣ ነው። በጣም በአሳዛኝ ሁኔታ ማለት ነው። እሱ ነው ክብር በእነሱ ቤት። ይሄን ያመጣው ምንድነው? ጦርነት ነው። ሌላው ውርደት ቢኖር እንኳን እንደው እኛ ስልጣናችንን ተነጠቅን ምናምን ቢሉ እንኳን እሱን መቀበሉ ይሻል ነበር። ህዝባቸው at least ምንም አይሆንም። እነሱ ናቸው ከስልጣን የሚጎሉት። በዛውም ደግሞ regional መንግስታችሁን አስተዳድሩ ተብለዋል። አሁን የግድ የኢትዮጵያ አናቱ ላይ እኔ ካልተቀመጥኩ ወይም ተቀምጬ ካልቀጠልኩ፣ 27 ዓመት እኮ ተቀምጠዋል። ምን አለበት ደግሞ ለሌላ ቢሰጥ? እች ናት የስልጣን ማጣት ብሽቀታቸውን ነው እንዲህ ብለው የሚገልጹት። በነገርህ ላይ meaning አይሰጠውም። ለዛ ነው አንዳንዴ ምክንያትህ ሌላ ሆኖ ሌላ ምክንያት ስታመጣ ትርጉም አይሰጥም ለሰው ማለት ነውና ትግራይን ለማንበርከክ ይላሉ። እነሱስ ከስልጣን መልቀቃቸው ብሽቀት ነው የሚሉት። ሁለተኛ የሚሉት framing ምን መሰለህ? Which is nonsense የሆነ framing ማለት ነው። የትግራይ genocide ይላሉ። መንግስት የመጣው ጦር የሰበቀው ትግራይን genocide፣ ትግሬ የሚባል ከምድር ለማጥፋት ይላል ብለህ አሁንም መጀመሪያ ነገር ይሄ መንግስት እንደዛ ማይልበት ምክንያት ልንገርህ፣ የአንድ ሰልፈኛ ናቸው። ህወሓትና እነሱ የአንድ ሰልፈኛ ናቸው። ስልጣን የ minor ነገር ያጣላቸዋል እንጂ እነሱ የሚሉትን ያህል ምሬትን በመሃላቸው ሊኖር አይገባም ነበር። ጀዋር ሁሌ ይላል፣ ልንዋጋ አይደለም ልንገለማመጥ አይገባም ይላል ብያለሁ። ባለፈው አንስቼልሃለሁ። ለምን ዋና እኮ አንተ የጸብህን ምሬት የሚወስነው ምን መሰለህ? የቆምክበት ካምፕ ነው። እነሱ አሁን የብሔር ፖለቲካ ካምፕ ላይ ያሉ ሰዎች ናቸው። ስለዚህ ይሄን ያህል ከብሔር ፖለቲካ ካልቆመው ካምፕ አይነት ምሬት አይኖርም። በደንብ ነገሩን ቢችሉበት ኖሮ ማለት ነው። እና ይሄ ነው የትግራይ genocide ይላሉ። እና የትግራይን ህዝብ ከምድረ ገጽ በነገርህ ላይ እችን ትግራይ genocide የምትለዋል ትግሬ የተባለ ለማጥፋት፣ ትግሬ የሚባል ለምን በምድር ላይ ኖረ ብላችሁ ነው የሚለው ነገር ጳጳሱን ብለዋል። እኔ በጣም አዝኜ ነው ማውራው። ይሄ ጳጳሱ የኢትዮጵያ ኦርቶዶክስ church ጳጳስ ትግራይን ለማጥፋት ነው የጦርነት ብለዋል። በጣም ስህተት ነው፣ ግን በጣም respectfully ነው፣ እኔ አከብራለሁ ጳጳሱ። ግን ስህተት ግን ሲኖር ደግሞ ስህተት ማለት አለብን። እጅግ በጣም ስህተት framing ነው። እና አሁን በሮማን ካቶሊክ church ምናምን ብትሄድ አሁን ጳጳሳት በጣም ወሳኝ እንትን ካፋቸው የሚወጣው ነገር ወሳኝ ነው። Even በዛ ሰሞን ጳጳሱ አሜሪካ ኤምባሲ ምናምን ይታዩ ነበር የምታስታውስ። ለምን decisive ነገር ስለሆነ ነው የሚያወጡት ቃል። ጥንቃቄ ቢደረግ ጥሩ ነበር በወቅቱ። እና ይሄ framing ኡ ዞረን ዞረን አንድ መሆናችን ላይቀር፣ እውነት ዞረን ዞረን መታረቅ አይቀርም እኮ ላይቀር፣ ይሄ ዝም ብሎ የብሽቀት ንግግር ኋላው ድርድሩን አስቸጋሪ የሚያደርገው ይሄ ነው። ትግራይ genocide ይላሉ። ሌላው ትግራይ ለማስራብ ይላሉ። ትግራይ ለመክበብ። እንዴት ነው አሁን እንኳን ትግራይ የሆነ ወንድም ኢትዮጵያዊ እህትህ፣ እናትህ፣ አባትህ ምናምን ይቅርና ማንስ ሲራብ ደስ ይልሃል እንዴ? በጣም እኮ የሚገርም እኮ። እኔ አሁን በርማ ላይ ያሉ ሮሂንጂያ የሚባሉ Muslims በጣም ነው የሚያሳዝኑ ሲንከራተቱ።
አልጀዚራ ላይ ምናምን የውሃ ላይ ሆኖ የሚያስጠጋቸው ሀገርም አጥተው ምናምን በቃ ሰውነታቸው ያሳዝናል፣ ህፃናት ያሳዝናሉ። ሲንከራተቱ ስታይ ታዝናለህ። እንዴት ሆነህ ነው አንተ የሀገር ሰው ስለተራበ ደስ የሚልህ? ምን አይነት sadist ብትሆን ይሄ እንዴት ትርጉም ይሰጣል? ትግራይን ለመክበብ፣ ትግራይን ለማስራብ ምናምን ይላል። ይሄ framing innocent በሆነ ትግራይ ምን በደንብ ፖለቲካው ምናምን የሚለው ስንት percent ኡ ነው ታውቃለህ? እሱ እንዴት ነው በሚለው ህዝብ ላይ የሚፈጥረው ነገር ዛሬ ልደራደር ቢሉ ህወሓቶች ራሳቸው በዘሩት ምክንያት ሸብረክ ካሉ እንዴት እኛን ካስራበው ጋር፣ እንዴት እኛ ላይ genocide ካወጀው ጋር፣ እንዴት እኛን ከከበበው ጋር፣ እንዴት እኛን ማዋረድ ከፈለገው ጋር እንዲህ በቀላሉ ትደራደራለህ የሚለው ማመሰለ ያ የመጀመሪያ ጸብ የዘራህበት ህዝብ ነው ራሱ ህዝቡ ማለት ነው። ስለዚህ መጀመሪያ framing ኣቸው ይሄ አሁን የነገርኩ framing ኦች የ genocide ለማንበርከክ፣ siege ለማድረግ፣ ለመክበብ፣ ሲራቡ ለማየት ምናምን፣ ለመድፈር ምናምን ሁላ እሱ even እኮ ጋዝ እንትን ብለው አቃጥለዋል ብለው ሁላ የሆነ ምንድን ነው እባክህ የሆነ አሁን በምድር ላይ እንዳትጠቀም የተከለከለ ነገር ሁላ አድርገው የትግራይ ሴት አቃጥለዋል ብለው ፎቶ ሁላ ሲያወጡ ነበር። የሌላ ሀገር ሰው ፎቶ ማለት ነው። እሱን ያሳየው ሰው ዛሬ ልደራደር ብትል ዘበኛው ራሱ ነው በሰላሙ ላይ ዘበኛ የሚሆነው። ልንገርህ፣ ወዶም አይደለም፣ ልክ ነው። ነግረኸዋል፣ ይሄ ነው ብለሃል። ባፍ ጠፉ በለፈለፉ በቀባጠሩት frame ባረጉት ነገር ችግር ውስጥ ይገባል አሁን ድርድሩ። ይሄ ከኢትዮጵያ መንግስት አንጻር እናያለን። ስህተት ከዚህም side አለ እውነት ለመናገር እሱ በል እና ይሄ ግን እንዳለ አሁን የነገርኩ framing ኦች ዋና ነገራቸው ምን መሰለህ? ስልጣን የማጣት ብሽቀት አለ። በፍጹም በውስጠ ፓርቲ ስንጥቃት ስልጣን አጣለሁ ብሎ ህወሓት አስቦ አያውቅም። እችን ብሽቀት ርር ማለት ነገር በህዝብ አስታካህ ምናምን ታወራለህ። ይሄ ትልቅ ስህተት። ሁለተኛው ትግራይ ትስዕር ይላሉ ደግሞ። ትግራይ ትስዕር ይባል ደስ ይለኛል። ትግራይ ትስዕር፣ ትግራይ ተሸንፋ ምንም አልጠቀምማ። ትግራይ ከፍ ብትል ደስ ይለኛል። አንድ የሀገሬ part ነው አይደለ? ግን እሱን ነገሩ ላይ አይደለም የኔ ጥያቄ። ትግራይ ትስዕር ማለት ምን ማለት መሰለ? At the expense of ኢትዮጵያ ነው የሚሉት እነሱ። አሁን አንተ ስታሸንፍ እኔ ተሸንፌ ነው አይደል? እንግዲህ አስበው፣ እናትህን አሸንፈህ ወይም እናትህን በጊዶ በጥፊ ብለህ ጥለህ ደስ ሲልህ ማለት ነው። ይሄ እኮ ነው የኢትዮጵያና የትግራይ ነገር እኮ ይሄ ነው። ትግራይ ትስዕር ይላሉ። ኢትዮጵያን መታ ትግራይ ታሸንፋለች። ይሄ ራሱ framing ኡ ልክ አይደለም። እና ከእናት አገርህ ጋር እንደገና reintegrate ማድረግ መሸነፍ ብሎ ያስባሉ። ስለዚህ እንዲህ framing ሁላ አምጥተው ነበርና እንዳልኩ ትግራይ ስታሸንፍ ከማን ጋር ተቧቅሳ ነው የምታሸንፈው? ከሀገር መከላከያ ጋር። ይሄ አሁን እጅግ በጣም መጥፎ ትስስሮች ነው። እና ልክ ልትደራደር ቁጭ ስትል ትግራይ አላሸነፈችም ማለት ነው ብሎ ነው ሰው የሚያስበው። አየህ፣ ይሄ ነው። እነሱ ሁል ጊዜ ድርድር እንደመሸነፍ የሚያዩ ሰዎች ናቸው፣ ህወሓቶች ማለት ነው። እሱን ነው። ሶስተኛው ትግራይ ይላሉ። ትግራይ ትስዕር ሲሉ የእሱ extension ምንድን ነው? የምታሸንፈው መከላከያን፣ የዘጠኙና 10ሩን ክልሎች ልዩ ኃይል፣ ሚሊሻ፣ የአማራ ምናምን ምናምን ሁላ ኤርትራ ሆኖ ገጥመዋት ነው ትግራይ ያሸነፈችው ይለዋል። እንዲህ የሚለኝ እኔ የትግራይ ወንድሜ ገጥሞኝ ያውቃል። እዚህም ያው አዲስ አበባ ያለ ምናምን ወዳጆች አሉ አይደል? ስናወራ እኛ እኮ ጀግና ነን፣ እንዲህ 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 አድርገን ያሸነፍነው ይልሃል። አሁን ይሄንን ግጥሚያው ነው ራሱ ልክ ያልሆነው። ትግራይ ይሄን ይሄን ሁሉ አድርጋ የምታሸንፍ ናት ስትል በዚህኛው side የተሸናፊነት ነገር እየፈጠርክ ነው፣ በተመሳሳይ አካላት ላይ ማለት ነው። ምናልባት የእናትና የልጅነት ካልሆነ የብልትነት ጉዳይ ነው፣ የጨጓራ የሳምባ የምትለው የ system ጉዳይ ነው። ትግራይ አንዷ system ናት የኢትዮጵያ። ስለዚህ ኩላሊቴ ጉበቴን አሸንፈው አይነት stuff ነው የሚያወሩት እንዳይሆን የሆነ ማለት ነው። እና ይሄ ነው እኛ ይሄን ሁላ አድርገን ነው ሲሉ አንድ መካድ ማልፈልገው ነገር እዚህ ጋር እኔ ሀቅ ስለምወድ ማለት ነው። ማትክደው ነገር ምን መሰለህ፣ ትግራይ ይሄ ሁላ ተሰብስቦ እነሱ እንደሚሉት መከላከያው ምናምን የተባለው ልዩ ኃይሎችም የተለያዩ ክልሎች የአማራ ነው በእርግጥ ሌላም አይደለም። የአማራ ሚሊሻ፣ ልዩ ኃይል ምናምን፣ የአፋር፣ ኤርትራ ምናምን ይላሉ። ተሰብስቦ ትግራይ አሸንፋለች ነው የሚሉት። ለምን ደብረ ብርሃን ድረስ መጥተን ነበር። ይሄ ሀቅ ነው፣ ውሸት ነው እንዴ? ሀቅ ነው፣ ልትክድ አትችልም። ተገዳድረዋል በ military። ያ ማለት ግን እነሱ እንደሚሉት የትግራይ ኃይሎች የተለየ የጀግንነት ቅመም ኖሯቸው ወይም የኢትዮጵያ ሌላው አካል ደግሞ ፈሪ ሆኖ አይደለም። እነሱ 27 ዓመት ሙሉ ethnicization of the military የሚባል ነገር አለ። የሀገር መከላከያን ethnicize አድርገዋል፣ Tigrayanize አድርገዋል። ከዛ ልክ እነሱ መቀሌ ሲሄዱ የሀገር መከላከያ ሰራዊቱ ተነቅሎ እንደሄደ ቁጠረው፣ deep state ኡ ተነቅሎ እንደሄደ ቁጠረው። ይሄ ካሸነፉም ደብረ ብርሃን ድረስ እንዲደርሱ ያደረጋቸው ምንድነው? በ27 ዓመት የሰሩት ጦሩን ዘረኛ የማድረግ፣ የሚያስጠይቅ ጉዳይ ባዶ ቀፎ በማስቀረታቸው ዶክተር አብይ ሊቀ መልአኩ ሚካኤል ቢሆኑ እንኳን በምንም መንገድ ሊያሸንፍ የማይችለው ነገር ነው እንጂ ከማንም ሰነፍነቱ ምክንያት አይደለም፣ ወይም ከማንም ጉብዝና ምክንያት አይደለም። እቺ የወንጀላቸው part ናት። እንደውም ማሸነፋቸው ራሱ መከላከያው ኢትዮጵያዊ ቢሆን ኖሮ ሰሜን ዕዝ እንደዛ አይመታም ነበር። ሲጀመር ዘረኝነት ነው እዛም ጋር የምታየው። አሁን ዘሩ እንትኑን መከላከያውን ከዘረኝነት spare ሊሆን የሚገባውን መከላከያ ዘረኛ አድርገው በራሳቸው አምሳል ሰርተው በደንብ ጠቅጥቀው ዘረኝነትን ማለት ነው። ከዛ ዋና ዋናው ሰው ወደ ዘሩ ከሄደ በኋላ እዛ ውስጥ ያለውም ለዘሩ operate እያደረገ ሰሜን ዕዝን አስመታ። አሁን እንዲህ ማድረግ ጀግንነት ነው? እንዲህ ካረክ በኋላ አይ ስንጋጠም ከሆነ ያሸንፍ ያለው ብትል ልክ ነው? ይሄን ዘረኝነታቸው ነው በዛ ውስጥ የሚነግሩህ። ስለዚህ በዚህም ውስጥ ጀግና ስለሆነ የሚሉት ራሱ ትክክለኛ premises ም conclusion ም አይደለም ማለት ነው። ሌላው በኤርትራ፣ በአማራ፣ በትግራይ ህዝቦችን ጭምር የጨመረ ጠላትነት የሚፈጥር ንግግር ነው የሚናገሩት። ለምሳሌ ኤርትራ በቃ ከዚህ በፊት ልክ ደደቢት ላይ፣ ናቅፋ ተራራ ላይ ምናምን አብረው ያልነበሩ አድርገው ምንም አያውቁት ኃይል አድርገው ያወራሉ። ሁለቱ ህዝብ ደግሞ ምንም በማትክደው ሁኔታ የተሳሰረ ህዝብ ነው። የአማራና የትግራይ ህዝብም እንደዛ ነው። እነሱ ግን ምንድነው የአማራ elite እያሉ ማን እንደሆነ በማይታወቅ ያው ህዝቡን ነው፣ ምንም ጥያቄ የለውም እያሉ ሲያወሩ በትግራይ ህዝብ ላይ አማራ ለሚለው ነገር የሚፈጥሩት ነገር አለ። ኤርትራ ለሚለው ነገር የሚፈጥሩት ነገር አለ። በቃ የመጨረሻ አንተ እኮ አንዳንዴ ሰው የምትገምተው በምን መሰለህ? ከሚወደው ሰው ጋር በሚያደርገው reaction አይደለም፣ ከተጣላው ሰው ጋር በሚያደርገው reaction። ከተጣላ ሰው ጋር የምታደርገውን reaction ስሜትህን መገደብ አለብህ። ሁለተኛ እንደማይገናኝ አድርገው ነው የሚያወሩት። አድርገው አውርተው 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 አሁን የመገናኛው circle ላይ ሲደረስ እንዴት ይሁን? በጣም አስቸጋሪ ነው የሚሆነው በህዝቡ ዘንድ። እንዳልኩ የከተቱት ነገር በጣም አሁን መልሰው እኮ የሚገርም ደብዳቤ ከጻፉ በኋላ፣ ሰሞኑን ጽፈው የለ፣ ከጻፉ በኋላ እኛ እኮ እንታረቃለን የሚል ፕሮፓጋንዳ ደግሞ አሁን ጀምረዋል። ለምን ስፖንሰሩ foot soldier ነው የሚገባው ህዝብ ምናምን ያን ሁላ ጥላቻ ሲሰማ የነበረው እንዴት ወደ መታረቅ ይልሃል። Natural ነው ደግሞ እኔ በህዝቡ አልፈርድም፣ በራሳቸው ነው የምፈርደው። ይሄን ሲያደርጉ ስለከረሙ በቃ ድርድሩ በእነዚህ ምክንያቶች አስቸጋሪ ሆኗል። በእነዚህ ዋና ዋና ምክንያቶች እኔ እንደዚህ ነው የምንረዳው።
እንግዲህ እነዚህን ነገሮች አሁን ከህወሓት አንጻር አነሳን። ሌሎችም ደግሞ ግን አካላት አሉ ድርድሩ ላይ፣ ያው የአንድ ወገን ብቻ ሊሆን አይችልም። የኢትዮጵያ መንግስት እንደው ቆየት ብለን እናነሳለን። የምዕራባውያን ከነሱ አንጻር ሰው ፍላጎት ይኖራቸዋል ይታወቃል። ከነሱ አንጻር ድርድሩ እንዳይሆን የሚያደርግ አስቸጋሪ ነገሮች ምንድን ናቸው?
ድርድሩ ቀላል እንዳይሆን ምዕራባውያንም የተጫወቱት ሚና ምን መሰል? አንደኛው ከነ ሚዲያዎቻቸው የምታስታውስ ከሆነ ልክ ጦርነቱ እንደተጀመረ የህወሓት አንድ ኦርገን ነው የሆኑት። እውነት ለመናገር CNN ስማ፣ BBC ስማ፣ ይሄን ኒውዮርክ ታይምስ ምናምን በቃ ጠቅላላ ድምፀ ወያኔ ነው የሆኑት። በጣም በሚያሳዝን ሁኔታ ከነ ሚዲያዎቻቸው EU፣ እንትን US ምናምን ሁላ በቃ አውሮፓ ህብረት፣ አሜሪካ፣ የ Western media የምትላቸው even የሰብአዊ መብት ተቋማት ሳይቀሩ፣ አምነስቲ ኢንተርናሽናል ሳይቀሩ የተዛባ መረጃ ነበር የሚሰጡት። እና በቃ በሚያሳዝን ሁኔታ የኢትዮጵያ መንግስት ምንም overwhelmed ሆነ፣ ምንም አልቻለውም። በቃ ከፍተኛ ዘመቻ በኢትዮጵያ ላይ ነበር ያደረጉት። ይሄ ምን እንደሆነ ምክንያቱ ያው እኔ የምገምተዋለን፣ በኋላ በደንብ እናየዋለን። ግን ምናልባት የኢትዮጵያ መንግስት ጦርነቱን ጥንቅቅ አድርጎ ባለመጨረሱ ተስፋ በመቁረጥ የትግራይ ኃይልም እንደገና መልሰው ስልጣን ላይ ያስቀምጣሉ የሚል ተስፋ ነበረ። በኋላ ግን የኢትዮጵያ ሕዝብ እንዴት ህወሓትን እንደጠላ ሲያውቁ ነው ትንሽ አሁን ሚዛናቸውን እየያዙ የመጡት እንጂ በመጀመሪያ በጦርነቱ ሰዓት እጅግ በጣም አስተዛዛቢ ነገር ነው የነበረው፣ በጣም ማለት ነው። እና ሁሉም ነገር በኢትዮጵያ መንግስት ላይ መደፍደፍ ህወሓት ሆኖ ሳለ መነሻው ማለት ነው። እና ይሄ ነው እነሱ ትልቅ ትልቅ ችግር የፈጠሩት እዛ ጋ ነውና ከነሚዲያዎቻቸው በቃ ያመጡት በጣም ትልቅ ትልቅ ችግር ነበረ። ያ ነው እና ማዕቀብ ራሱ ሲያደርጉ በኢትዮጵያ መንግስት ላይ ከፍተኛ ማዕቀብ አድርገዋል። Framing ኦቻቸው ልክ አልነበሩም። በቃ የኢትዮጵያ መንግስትን ለሁሉ ነገር ተጠያቂ ያደርጋሉ። አይ ለምንድን ነው ነገሩ እኮ ከሁለት side ነው ስትል ደግሞ አይ አንተ መንግስት ነህ፣ መንግስት እስከሆንክ ድረስ አንተ ነህ። ያ እንዳልኩ ህወሓትን መልሶ የማንገስ እቅድ ያው ህወሓትን ጠንካራ አድርገው ስለሚያስቡ እነሱ ደግሞ በማንኛውም expense ጠንካራ ሆነ ህዝብን እንደዚህ ይዘህ ቀጠናውን ሰላም ታስጠብቅ ከመሰላቸው ያን ያደርጋሉ። ይሄኛው መንግስት ደግሞ እንዳልኩ የሚሊትሪውን፣ የዲፕ ስቴቱን፣ የምን ሁሉ ነገር እነሱ ይዘው ስለሄዱ ደካማ መስሏል ይሄ መንግስት። እኔ እውነት አልፈርድም፣ በሚፈረደው ብቻ ነው የምትፈርደው በዚህ መንግስትም ቢሆን። ስለዚህ እንደዛ ስለነበር ይሄ መንግስት ደካማ ነው ብለው ስላሰቡ ህወሓት እንደገና ሸላልመው ለማምጣት ሙከራ ሲያደርጉ የኢትዮጵያ ህዝብ refrain አደረገ። በፍጹም ህወሓት የሚባል ማየት አንፈልግም።
ካዩ በኋላ ነው አሁን ትንሽ ወደ መሀል የመጡት። ስለዚህ ምዕራባውያንም ያደረጉት ትልቅ ችግር አለ፣ በጣም ትልቅ፣ ከሚዲያዎቻቸው ጀምሮ። ለምሳሌ ምንድነው የተባበሩት መንግስታት UN ማለት ነው። በስብሰባዎቹ ምንድነው ሲል የነበረው አይተህ ከሆነ እነ ማናቸው ታዬ አጽቀሥላሴ ከፍተኛ ተጋድሎ ያደረጉት ከፍተኛ ማለት ነው። እሱ ያ ተጋድሎ ነው ትንሽ እንደው ነገሮችን እንትን ግን በጣም ከባድ መዛባት ነው የነበረው። እሱ በጣም ሌላው ነገር ምዕራባውያን ምን መሰለ የሚያደርጉት፣ ከኤርትራ ጋር ችግር አለባቸው ምዕራባውያን። ኤርትራን አስተዳደር አይፈልጉም። ያው ሰውየው ገታራ ነው፣ ለኛ አልታዘዘም ምናምን ነው ያው ስለሚያስቡ ኤርትራን አይወዱም። ኤርትራን ያላቸው ጥላቻና ፍራቻ በኤርትራ ላይ እንደ አጋጣሚ ሆኖ ህወሓትም በኤርትራ ላይ አሁን ጠላሁ ባይ ነው። ኤርትራን ጠላሁ ስለሚል የኤርትራ ጥላቻ ሁለቱን coincide አድርጓቸዋል አንድ ላይ። ስለዚህ መለየት አልቻሉም። እነሱ ኤርትራን በመጥላታቸው ህወሓትን ተከትለው ህወሓት የሚለውን ነገር በኤርትራ ላይ ያራግባሉ። በኤርትራ በኩል ደግሞ የኢትዮጵያን መንግስትን bother ያደርጋሉ። አብረህ ገጥመህ እንዲያረክ ነው አይነት stuff ማለት ነው። እና ኤርትራን ለመተግተግ የኢትዮጵያን መንግስትም አብረው መውቀጥ፣ በዚህ ላይ ለህወሓት የልብ ልብ መስጠት መሆኑን አላወቁ። ይሄ ነው በጣም ትልቁ ችግር የነሱ ማለት ነውና ይሄን መለየት ስላልቻሉ ጥፋት ሰርተዋል። አጓጉል የልብ ልብ ለህወሓት ሰጥተዋል። ይሄን ነው የምለው። ሌላው ሁለቱ ነገሮች እኩል ተጠያቂ ያደርጋሉ፣ ህወሓትንና የኢትዮጵያን መንግስት ለጦርነቱ። እኔ ህወሓት ነው የሚመስለኝ ዋናው ደግሞ ነው practically። እነሱ ግን ምን አይነት ችግር አለባቸው መሰለህ ምዕራባውያን በ international relation በሚያደርጉት በማንኛውም judgment ኣቸው እኔ እናንተ ብንጋጭ ወይ እኔን ወይ አንተን ጀጅ የሚያደርጉት ዛሬ ቆመው ነው፣ ዛሬ መንግስትና ተው ምናምን ነው እንጂ ምንድነው background ኡ? እንኳን ሌላ ተውና ህወሓት ስልጣን ላይ ነበር አይደል? ስልጣን ላይ ስለነበረ ስልጣን በማጣቱ የሚመጣበትን ብሽቀት እንኳን ወደ ትንሽ ወደ ኋላ ሄደው መመርመር አይፈልጉም። እንደዛ ስትላቸው ምን ይላሉ? አንድ ትልቅ ዲፕሎማት፣ ዲፕሎማሲው ላይ የነበሩ፣ የውጭ ግንኙነት ላይ እንትን ያሉ ሰው ሲነግሩኝ እነሱ አሉ በቀጥታ ከነሱ ጋር በጣም የተገናኙ እቺ ሳማንታ ፓወር ምናምን ከምትባለው ዋጋ ሁላ ባህሪያቸውን ያውቃሉ። የነጮቹን ትልቅ ሰው ናቸው እና ሲነግሩኝ ምን አሉ እነሱ አሉ 2 ዓመት ወደ ኋላ መሄድ አይፈልጉም አሉ። በ judgment ኣቸው ምንም አይነት historical background መስማት ግዴታ የለብንም ነው የሚሉት። የአንተን ሀገር historical background አንሰማም። እሺ አንድ ነገር patient እንኳን ክሊኒክ ሲሄድ history ይመዘገባል አይደል እንዴ? ምን መድኃኒት ወስደ ነበር፣ መቼ ጀመረ ምናምን history እኮ ነው። እነሱ አይፈልጉም። ወደኋላ 2 ወርም 2 ዓመትም መሄድ አይፈልጉም። ሳይሄዱ ግን ዛሬ ነው judgment የሚሰጡት። ስለዚህ ምን አጠፉ መሰለ? የህወሓትን የስልጣን ማጣት ብሽቀት አልመረመሩም። አንደኛ ነገር። ሁለተኛ ከኤርትራ ጋር ያለው ጉዳይ ራሱ በባድመ በሽራሮ ኤርትራ ለቃ ትውጣ ምናምን ሲሉ ራሳቸው ባልጀርሱ ስምምነት ያለ ፍርድ ቤት እንቀበላለን ባሉት ነገር ምክንያት ነው አሁን እዛ ጋር የተቀመጡት። Western ትግራይ የሚሉትን ሁሌ አውሮፓውያኑ ካፋቸው የማይወጣው ይሄ ነው። ኤርትራ ይወጣ፣ Western ትግራይ ይለቀቅ ቀይ ነው የሚሉት። ይሄን ሲሉ ግን ምንም የሚመረምሩት ነገር የለም። ኤርትራ ይህን መሬት ልትይዝ የቻለችው እንዴት ነው? በአልጀርሱ ስምምነት ነው። አማራ ኃይሎች ስለምንድነው ከ Western ትግራይ የማይወጡት? እዛ ጋር ስለተገደሉ ነው፣ ስለተጨፈጨፉ ነው። Historically ያ መሬት የማን ነው የሚለው አጠያቂ ስለሆነ ነው። እሱ ምንም መመርመር ሳይፈልጉ ፍርድ ብቻ ነው የሚሰጡት፣ ሁለቱንም አካል እኩል በማየት ማለት። እንደገና የጦርነቱ አነሳስ ምንድን ነው? ማን ነው በጣም ትልቅ role ያለው? ትልቅ role ያለውን በልዩ ሁኔታ መቆጣት አይፈልጉም። ያው financier ስለሆኑ ይቆጣሉ፣ ግልጽ ነው። ቁጣውን አንተም ትቀበላለህ፣ ህወሓትም ይቀበላል። ኢትዮጵያ financiers are decision makers አይደል? በቃ financier ኣችን ናቸው፣ ምንም ጥያቄ የለውም። ግን still መርምረህ ዋናውን ጥፋተኛ የበለጠ ጥፋት ያለውን የበለጠ መቆጣት ሲገባ እነሱ የበለጠ ጥፋት ላለው ጥብቅና ይቆማሉ ወይም እኩል ያሉ። ከዛ ይሄ ምስቅልቅል መጣ። የኢትዮጵያ መንግስት ቢያስረዳ ምን ቢል ጆሯቸው ድፍን ነበር። የዛ ሰዓት የሰሩት ነገር የእነሱ role ምንድን ነው ስላልከኝ ነው የሰሩት ነገር አሁን የድርድሩን ጉዳይ እጅግ በጣም ውስብስብ አድርጎታል። ከዛ ህወሓት ምን አደረገ? እነዚህ ነገሮች እንደ ቅድመ ሁኔታ ያስቀምጣል፣ እነሱ የሚሉትን ማለት ነው። እና እንደዛ ነው ማየው እኔ የሁሉም ተጠያቂነት ምንድን ነው የሚለውን ማለት ነው።
ሌላውኛው አካል እንግዲህ የኢትዮጵያ መንግስት ነው የሚሆነው። እንግዲህ የኢትዮጵያ መንግስት እኔ ምን ልትይ እንደምትችይው አላውቅም። በድርድሩ ዙሪያ ግን በጣም ሆደ ሰፊ ሆኖ ነው ያገኘሁት። እንደውም አንዳንድ ሰዎች እስኪወቅሱት ድረስ በየትኛውም ጊዜ በየትኛውም ቦታ ያለምንም ቅድመ ሁኔታ አደራደራለሁ እስከ ማለት የደረሰ ነው። እና ምን side effect ተገኝቶበት ነው መንግስት?
የኢትዮጵያ መንግስት እንዳልኩ ነው። ጦርነቱ ሲነሳ ምን ሁሌ ነው የምልህ ሆደ ሰፊ ነበረ። ጦርነቱን ለማስቀረት ብዙ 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 ርቀት እንደሄደ ነው የሚገባኝ። የኔ እይታ ነው፣ መብቴ ነው እንደዚህ ማየት ልክም ስለሆንኩ ብዬ ስለማስብ ማለት ነው። እና ብዙ ነገሮችን ለማስቀረት ሄዷል ብዙ። ያንን ግን ህወሓት ያየው ምንድነው? እኔ ጦርነት ባህል ጨዋታዬ ነው፣ አንተ ደግሞ በጣም የሚከብድህ ምንም አይገባህ ነህ ጦርነት stuff ነው። Even ምን ማለት ጀምረዋል። ምርጥ ምርጥ ጀነራሎች እኮ ወደ መቀሌ ሄደዋል። ያው ቅድም ያልኩ ethnicization of the military ያልኩ ዘረኝነታቸውን፣ ጦሩን እንዳለ Tigrayanize ማድረጋቸውን እንደ መልካም ነገር፣ እንደ ጀግንነት ያወራሉ። ሁሉም ዘሬን ካረኩና በዘሬ ከተዋጋው ለምን ማንም ያሸንፋል። ምንም የተለየ ጀግንነት ስላለው አይደለም። Anyway እነሱ አሁን የሚሉት ምንድነው? ያንን ሲያደርጉ፣ ያንን ሁላ ነገር ሲፈጥሩ የኢትዮጵያ መንግስት ሆደ ሰፊ ነበር። ምርጫ ሲያደርጉ ምናምን አንስቼዋለሁ፣ ይሄን ወደኋላ አልመጣም። የጦርነት በር የከፈቱት እነሱ ናቸው። ዘግተው መያዝ የሚችሉ እነሱ ናቸው። ያን ሁላ ሲያሰለጥኑ ምን አሁን ለአማራ አካባቢ ለሚደረግ ነገር ትዕግስት የለውም መንግስት። እኔ ራሴ በህወሓት ላይ አይጨክንም እስከ ማለት ደርሻለሁ። ይሄ መንግስት የአንድ ጎራ ካምፕ ሰልፈኛ ስለሆኑ ነው። እሱ ጥያቄ የለውም። ታግሷል። ለማንኛውም ታግሷል፣ ዝም ብሏል። ወዳጅ ናቸው። አንድ የፖለቲካ thought ነው ያለን የሚል ነገር ስላለው፣ አንድ የፖለቲካ thought የለኝም ላለው ለአማራ ትግል ደግሞ ወይም አማራ ክልል ውስጥ ለሚደረግ እንቅስቃሴ curious ነው። እሱ ያው natural እንትን የሁሉም setup ነው ይሄ። Anyway ይሄ መንግስት ከተወቀሰ እንኳን እንደው በጣም ነገሩን balance ለማድረግ ከሄድክ ጦርነቱ ሲጀመር ጦርነቱን handle ያደረገበት መንገድ ምናምን perfect ነው። እኔ በእኔ ቤት ማለት ነው። እኔ እንደዛ ነው የምወስደው። ታግሷል፣ አይቷቸዋል። እነሱ አትችሉንም፣ ባህላዊ ጨዋታችን ነው ምናምን ምናምን ነው ሲባል የነበረው። ጦር መሳሪያ parade ሲያሳዩ ነበር። እሱ ሁላ ዝም ነው ያለው። እዚህ የተቀመጡት እነሱ ሆነው ሁሌ ነው የምልህ፣ ኦሮሚያ ላይ ይሄ መንግስት እንደዛ parade ቢያሳይ ዝም ይላሉ? ሁሌም ነው የምንለው። ግን የኢትዮጵያ መንግስት አሁን ያጠፋው የት ጋር መሰለህ? ያጠፋው አንደኛ ክሱን ብያለሁ ባለፈው፣ የከሰሰው የትግራይ elite ኦችን ብቻ ነው። በበፊቱ በሙስናም በምንም በለው አንድ በል እሱ ስህተት ነው። እሱ ቀጥታ ከጦርነቱ ጋር አይገናኝም። እውነት ለመናገር ቀጥታ ከጦርነቱ ጋር የሚገናኝ ነገር እናውራ ካልክ በጦርነቱ መሀል ላይ ይሄ የመንግስት አፈ ንጉሶች አሉ። የመንግስት አማካሪ ምናምን ተብሎ ያሉ፣ እንደገና የተከፋይ ካድሬ ባለስልጣን ምናምን አለ። በኢቲቪ እየመጣ 30ው የሚቀባጥር ማለት ምንም አይጠቅም፣ ለነገ አብሮነት የማይጠቅም ነገር፣ እነሱ ሰይጣን ናቸው፣ ተደግሞ የእነሱ አይነት መፈጠር የለበትም ምናምን ምናምን። ይሄ በጣም እኔ ስቅቅ ሲለኝ የነበረ ንግግር ማለት ነው። ያ ንግግር ምንም አይጠቅም። ጎበዝ ከሆንክ ጦርነት ነው፣ በጦርነት በወንድ በር መሄድ ነው፣ በጎበዝ በር። ካልሆነ ደግሞ እዚህ ጋር አፍን መጠበቅ በጣም ያስፈልጋል። በቃ ጦርነቱን ሞቱን የሚጋፈጠው መከላከያ፣ የአማራ ልዩ ኃይል ምናምን ነው። እዚህ በየኪነ ጥበብ ምሽቱ መርዝ ብትተፋ ጥቅም የለውም። አሁን ህዝብ ለህዝብ ነገር ታራርቃለህ እንጂ ጥቅም የለውም። ሄደህ መርዝ መትፋት በቃ ይሄ እንደዚህ ናቸው እነሱ እንደዚህ ናቸው ሲባል መንግስት አልገራም። ያን ፕሮፓጋንዳው ዝም ብሎ ማውራቱን ብቻ ነው ያየው። በነገር ላይ ጠብ ሲመጣ ነገር እርቅ እንደሚኖር ማሰብ ብልህነት ነው። ዝም ብለህ ማውራት የለም። አንዳንዴ ጦር ሜዳ ከምትጋደለው የበለጠ እዚህ ሚዲያ ላይ መድረክ ላይ የምታወራው ነገር በህዝብ ጆሮ ውስጥ ይቀራል። እኛም ብዙ የሚሰቀጥጣቸው የትግራይ ወገኖቻችን አሉ። እንዲህ በግል ሳወራ ከሌኮ እንዲህ ብሏል፣ ከሌኮ እኔ defend አላደርግም፣ እውነታቸው ያ ነገር ልክ አልነበረም። ሰይጣን ከሰይጣን ጋር ከካንሰር ጋር ከምናምን ጋር እያያያዘ መንግስት የሚያወራው ነገር እሱ ላይ ስህተት ነው። መንግስት ያጠፋው እሱ ነው። Handling ኡ ላይ ጥፋት ነበር እሱ። ከዛ ባለፈ ግን ይሄ ነው ብዬ እንደ ህወሓቶች እንደዘረዘርኩልህ የምዘረዝረው ነገር የለኝም። በጣም ይሄኛው መንግስት በህወሓት አንጻር አሁንም ሌላ ኖቤል ነው የምለው እኔ ሁሌ ሌላ ኖቤል የሚያሸልመው ነገር ነው እና ይሄንን ነው የምለው።
በጣም ጥሩ። እንደው እስኪ አሁን ወደ አዲሱ መግለጫ እንምጣ። የህወሓት ወዳወጣው አዲስ ዓመት መምጣቱን ተከትሎ ያወጣው መግለጫ አለ እና እዚህ መግለጫ ላይ የተነሱ ብዙ ነገሮች አሉ። በእርግጥ ግን ውስጡን የሚመረምሩ ሰዎች በእርግጥም አዲስ ነው የሚሉ አሉ። አይ የለም እናንተ ስላላስተዋላችሁ ነው እንጂ አዲስ አይደለም ይሄ ነገር ከዚህ በፊትም ይባል የነበረ ነገር ነው ደግሞ የሚል ነገር የሚያነሱ አሉ። በእርግጥ አዲስ ነገር አለው ይሄ መግለጫ? እንዴት ነው ያየሽው አንቺ?
አንድ ወደዚህኛው ጥሩ ጥያቄ ነው ይሄ። ወደዚህ ከመምጣቴ በፊት ግን አሁን ምን የሚል ነገር እሰማለሁ መሰለህ ከትግራይ ወንድሞቻችን፣ እኔ አልፈልግም ይሄ የቃላት መቋሰል እንዳልኩ ነው። በኋላ መልሶ መገናኘታችን ላይ ቀር ጥሩ አይደለም እና አሁን ምን ይላሉ፣ እኛ መንግስት handle ያደረገበት ነገር ጥሩ ነው ምናምን ስንል ትግራይ መቀጥቀጡና ማስራቡ ልክ ነው እያላችሁ ነው ይላሉ። እንደሱ አይደለም ብያለሁ በፊትም፣ ጦርነት ከመከፈቱ በፊት እንጂ ከተከፈተ በኋላ አጋንንቱ ገብቶ የሚያደርገውን ነገር ይሄን አረገ እኮ ቀስ ብሎ እኮ አልተራመደም ትላለህ። ሰይጣን ጂኒ ከገባ በኋላ ቤትህ ጂኒን ያስገባ ነው በዛ ጦርነት። ስለዚህ እንደሱ በዛ አንጻር ይታይለን አንደኛ። ሁለተኛ ምን ይባላል፣ የዶክተር አብይ መንግስት ጦርነቱን ጥንቅቅ አድርጎ አልጨረሰም ስንል ሄዶ የትግራይን ህዝብ በጣም አልገደለም እያላችሁ ነው የምታወሩት አይነት ነገር እሰማለሁ። No, no፣ እንደዛ አይደለም። እንደዛ ሳይሆን በቃ ጦርነት እንችላለን ብለው እስከመጡ ድረስ እነሱ ያሰለፉት ጦር አለ። እሱን መምታት አልቻለም፣ ጥንቅቅ አድርጎ መጨረስ አልቻለም ስንል ምን ማለት ነው? በቃ ውጊያ ነው፣ አንዴው ነው ውጊያ ብለው ስለመጡ ነው። እናዝናለን፣ ወንድሞቻችን ነው የሚሞቱት በትክክል። እሱ ግን ሄዳችሁ ሄደው የዶክተር አብይ መንግስት ትግራይን ገሎ ስላልጨረሰ በጥቂቱ ስለገደለ ብላችሁ ነው የምታስቡት ይላሉ። እንደዛ አይደለም፣ በፍጹም እንደዛ ብሎ የሚያስብ ሰው ማንም የለም። መደረግ የለበትም። መጀመሪያ ጦርነቱ ባይከፈት ጥሩ ነበር። ከተከፈተ በኋላ ግን ህወሓት እኔን የሚችለኝ የለም ብሎ እስከ ደብረ ብርሃን እስከሚመጣ ድረስ ዝም ማለትም ልክ አይደለም አልን እንጂ ትግራይ ሄደ የበለጠ ሰው ግደል፣ የበለጠ ሰው ድፈር እያልን እንዴት እንላለን? እንደዚህ ወንድሞቻችን እኮ ናቸው። እንዴት እንደዛ ይባላል? ወይም ደግሞ እንግዲህ ትግራይን የበለጠ አትግደል ማለት ደብረ ብርሃን ድረስ መጥተው ደግሞ እነሱ በእብሪት እንግዲህ የላከው ህወሓት የላከው ጦር ታጥቆ የመጣውን ጦር ዝም ብላችሁ ከሆነ እሱ አይሆንም። እንዴት ይሆናል? ታጥቆ ሊተኩስ ሊገል የመጣን አካል ዝም ስትሉ ነው የምትወዱን አይነት ነገር ከሆነ ይሄ balanced ነገርም አይደለም። እና እያልን ያለነው ያንን ነው እንጂ በጣም ብዙ ተጋደሉ performance መግደል ላይ ልክ አይደለም እያልን አይደለም። ግን ሊገል የመጣን አካል handle ሲያደርግ በመሃል ላይ ምን ይላል? ፓምፕ ታጠቁ ይላል። ያኛው አካል ጦሩን ወደ ሰገባው ሳያስገባ እኔ እኮ ትቻለሁ፣ የአንድ side ceasefire አድርጌያለሁ ብሎ ህዝብ ማስፈጀት ልክ አይደለም። ይሄን handling ነው የምናወራው እንጂ ያው እነሱ በሚሉት መጠን አይደለም። ይሄ ማጯጯሁ ልክ አይደለም። ልክ ህወሓት genocide ነው ትግራይን ማንበርከክ ምናምን እንደሚለው የትግራይ ሚዲያዎችም አሉ እንደዚህ በጣም balanced የነበሩ ሰዎች ምናምን ላይ ሲያወሩ ስታይ ታዝናለህ። እና እንደው please እንደው እንደ ልመናም ነው ህወሓት ይበል በድምፀ ወያኔ በምናምን የሚለውን ይበል። ሌሎች የትግራይ እኔ ነገሮችን ከትግራይ perspective ማየታቸው ጥፋት አይደለም። እኔም አሁን ከአማራ perspective ነው ማየው ነገሮችን። ስለዚህ natural ነው እሱ፣ ችግር የለውም። ተበደለ ህዝቤ ሌላው አልቆመለትም ብለህ ስታስብ ትቆማለህ፣ ችግር የለውም። ግን በምታይበት ሰዓት ግን ነገ ደግሞ ዞሮ መታረቅ እንዳለ፣ ዞሮ መገናኘት እንዳለ፣ ልክ የትግራይ ወንድሜ እንደምትለው ሁሉ ሌላውም ኢትዮጵያዊ ወንድምህ እንደሆነና ስለ ወንድም ህዝብ እያወራህ እንደሆነም አብረህ ማሰብ ያስፈልጋል። ምንም እመነኝ አንድ እንሆናለን መልሰን፣ ምንም ጥያቄ የለውም። ያኔ የሚያሳፍር ነገር ባናወራ ጥሩ ነው ለማለት ፈልጌ ነው። ከዛ ወደ ጥያቄ ስንመጣ መግለጫው ምን አዲስ ነገር አለው ላልከው ጥሩ ጥያቄ ነው። አንዱ እኔ አዲስ ነገሮች አይቻለሁ። እውነት ለመናገር ግን አዲስ ነገር የለውም የሚልም የሌሎች perspective አለ። ያው እሱ እይታ ነው፣ እንቀበለዋለን። ግን እኔ ደግሞ እንዳለ ይሰማኛልና እሱን ላንሳ። አንደኛ የአሁኑ ምንድነው ተደራዳሪዎችን ይፋ አድርጓል። የምታስታውስ ከሆነ የኢትዮጵያ መንግስት ምን ብሏል? ከሆነ ሳምንታት በፊት የትም ቦታ በየትኛውም ሰዓት ብሊንከን እንደውም አሁን በአሜሪካ ኤምባሲ page ላይ ያየሁት የጻፈው እንትን ላይ በአዲስ ዓመትን አስመልክቶ anywhere anytime ማለቱ የኢትዮጵያ መንግስት ጥሩ ነው ብሎ appreciate አድርጓል። ስለዚህ የኢትዮጵያ መንግስት የትም ቦታ በማንኛውም ሰዓት እነ ከሌ እነ ከሌን ሁሉ ሾም ያለሁ ብሎ ቀደም ያለ እርምጃውን አሳይቷል ለሰላም። እሱን ሊክዱ አይችሉም። እና እሱን አድርጎ አቶ ደመቀ ከሌ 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 እንትን ተብሏል። ተደራዳሪዎች በኢትዮጵያ መንግስት side ታውቀው አንድ ወር ሊሆን ነው። ህወሓት ግን ያን አላሳወቀም ነበር። በነገር ላይ ተደራዳሪ ማሳወቅ ማለት እንዲህ እንዲህ ማለት ራሱ ዝግጁነትህን ያሳያል። እሱን ዝግጁነት ህወሓት አላሳየም ነበር። አሁን ጀነራል ጻድቃንና አቶ ጌታቸው ረዳን ሲመስለኝ ከጦር ጎበዝ ነው ህወሓት እንግዲህ እንደምታውቀው ተሟሙተን ጎበዝ ነው። ምን እንዲህ ነገሮች እኔ እኮ የምታደንቀውን እኮ ማድነቅ አለብህ። ምንድነው ከጦሩ ከፖለቲካውም ነው ያስቀመጠው። ከፖለቲካ ኮሚሳሪያት ድሮም ጫካም ሆኖ እነሱ እንደዚህ ናቸው ያው አላቸውና የኛ ግን ምንም የጦር የለም የለም። ያው በጠቅላላ ይሄ መኳንንቱ ናቸው የብልጽግና የተቀመጡት። ብዙ ጥያቄ የሚነሳባቸው ሰዎች ከደመቀ ጀምሮ ነው። Anyway ግን ሁለቱን አስቀምጧል። እኔ ወዲያው pattern ኡ የታየኝ እንዴት ያለ pattern ያለው ፖለቲካ መምራት እንደሚፈልግ ያው selfish ም ቢሆን ህወሓት እንደዛ አይነት ነገር አስቀምጧል። ስለዚህ ተደራዳሪ ይፋ አድርጓል። ለማንኛውም ሁለተኛው አዲስ ነገር ምንድን ነው? AU የሚመራው negotiation ይደረግ ብሏል። እሱ በፊት በ AU ላይ በጣም በ AU ላይ ከፍተኛ ጥያቄዎች ነው የሚያነሳው። እውነት ለመናገር ኦሉሴጉን ኦባሳንጆን በግል ራሱ እንደው በግል በስብዕና ራሱ እንደው አማርኛ ስለማይሰሙ ሰውየው እንጂ አንተን ስቅቅ የሚያደርግ ማለት በሰው ልጅ ስብዕና የሰው ልጅ ጭንቅላት ስስ ነው ብለህ የምታስብ ከሆንክ ሰው እንዲህ ሲባል ስቅቅ ነው የምትለው እና የሚያሳቅቁ ነገሮች ሁላ ከ appearance ጋር ሳይቀር የተያያዘ ድብደባ ሰውየው ላይ ያደረጉ ነበር። ኦሉሴጉን ኦባሳንጆ በምን እንደተገናኙም አይገባኝም። እኔ በበኩሌ ግን በግል ሰውየውን ሁላ እስከ መጠዝጠዝ ድረስ ስም ማጥፋት አልፎ appearance ላይ ሳይቀር መሳለቅ፣ dehumanize ማድረግ፣ ሰውን ከሌላ ከእንስሳ ጋር ማገናኘት አይነት በጣም እንደው ቢተው ይሄ ነገር እንደው ቢቀር እና ፖለቲካችን ስታንዳርዱን ከፍ ብናረግ እዛ ድረስ የደረሰ ማጣጣል ያደረጉ ነበር።
አፍሪካ ህብረትንም እንደዛው። እውነት ለመናገር አሁን እኔ ስሰማ እኛ ኦሉሴጉን ኦባሳንጆን ነው እንጂ አፍሪካ ህብረትን አይደለም የሚል ፋሽን ደግሞ አሁን አምጥተዋል። ልውጥ ናት ይች ቃል፣ ልውጥ ቃል ናት እንጂ originally አፍሪካ ህብረት ነበር የሚቀጠቀጠው። የአምባገነኖች እንትን ነው፣ enclosure ነው፣ የአምባገነኖች ስብስብ ነው፣ consortium ነው ምናምን ስድብ ነበር። በጣም እሰማለሁ እኔ የትግራይ ሚዲያዎች እና ሙልጭ ያለ ስድብ አፍሪካ ህብረት ላይ ይሳደቡ ነበር። አፍሪካ ህብረት የሚመራውን ራሱንም ነበር። በኋላ ደግሞ አይ አፍሪካ ህብረትን እኛ በአፍሪካ ህብረት ነው መነጋገር ያለባቸው ሲሉ Westerners financiers ናቸው እንደምታውቀው no ብለው ኮስተር ሲሉባቸው ደግሞ አይ እኛ አፍሪካ ህብረትን አይደለም ኦሉሴጉን ኦባሳንጆን ነው፣ ልክ አማራን አይደለም elite ኡን ነው እንደሚሉት ጠበብ እያደረጉ ነው የሚሄዱት ህወሓቶች በነገራችን ላይ። ከዛ ደግሞ ኦሉሴጉን ኦባሳንጆን አይደለም እንደው ሽበቱን ነው ማለት ደግሞ ይቀጥላሉ። እንደዛ ናቸው በነገር ላይ። እና ሰውየውን ነው፣ ኦሉሴጉን ኦባሳንጆን ነው የጠላ ነው። ለምን እሱ እዚህ የአብይ መንግስት ቤት ሰጥቶታል፣ እንደዚህ አብልቶታል፣ ዶሮ ሰርቶለታል ምናምን በቃ stuff አይነት ነገር። እና ድሮ ራሱ የአቶ መለስ ምን ይላሉ እነዚህ ተቃዋሚዎች እዛ ጋር የተቀመጠው ሰውዬ ደስ አላለኝም ማለታቸው ምናምን እያሉ ይሳለቁ ነበር። ትዝ የሚልህ ከሆነ ሰው ምርጫ ላይ ሰው አትምረጡ አይነት ነገር ራሳቸው አቶ መለስ የህወሓት ራስ የሆኑት ይሉ ነበር። እዛ ጋር የተቀመጠው ሰውዬ ስላልተመቸኝ አልደራደርም የሚሉ ናቸው ተቃዋሚዎች እያሉ ይሳለቁ ነበር። አሁንም ህወሓት እንደዛ ነው። ኦሉሴጉን ኦባሳንጆ ነው የማልፈልገው አይደለም፣ ግን ሲያራክሱ ነበር አፍሪካ ህብረትን ራሱ። በነገር ላይ ግን አፍሪካ ህብረትን ለአደራዳሪነት የመምረጡ ነገር ራሱ የመጣው ከራሱ መለስ ራዕይ ከሚሉት ነገር ነው። የመለስ ራዕይ አስፈጻሚ ነን አይደል የሚሉት እነሱ። መለስ አፍሪካ ዩኒየንን ወደ አፍሪካ ህብረት፣ OAU ን ወደ AU ሲቀይር ማለት ነው። ትልቅ role ያለው ሰው ነው ታውቃለህ። እሱን አቶ መለስ በጣም ትልቅ role ነበራቸው። ሲቀይሩ አንዱ ይሄ የአፍሪካ ባንክ፣ የአፍሪካ ፍርድ ቤት፣ የአፍሪካን ችግር በአፍሪካ መፍታት ምናምን የሚል ብዙ እንትኖችን ራሳቸው አቶ መለስ author ያደረጉት ያመነጩት ማለት ነው ሀሳብ አምጥተዋል። እና የአፍሪካን ችግር በአፍሪካ መፍታት የሚለውን ያመጡት አቶ መለስ ራሳቸው ናቸው። እነሱ ደግሞ የመለስ ራዕይ ወራሽ ነን ይላሉ። ለምን አፍሪካ ህብረት ነው reject ያደርጋሉ? አንድ በል። ሁለተኛ እኔ ማስታውሰው ህወሓት ስልጣን ላይ ያለ ምርጫ ያጭበረብር ነበር፣ ይታወቃል። ምርጫ ሲያጭበረብር መጨረሻ ማንም አልታዘብም ብሎት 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 በየዓመቱ በቃ እያየ እያየ አጭበርባሪነቱ እየወጣ ሲሄድ ብቸኛ የሚታዘበው አፍሪካ ህብረት ነበረ። ከዛ ተቃዋሚዎች አንቀበልም ሲሉ አፍሪካ ህብረትን ነበር refer የሚያደርገው። አፍሪካ ህብረትን የሚያክል ግዙፍ ድርጅት authenticate አድርጎልናል እኛ ምርጫ እንዳሸነፍን ብሎ ሲፈልጉ refer የሚያደርጉት ነበር። ያኔ እኛ አፍሪካ ህብረት የአምባገነኖች ጥርቅም ነው፣ የዲሞክራሲ heart በሆነው election ላይ አፍሪካ ህብረትን አትጥሩ በሚባል ሰዓት እነሱ ግን የጠሩት አፍሪካ ህብረትን ነበር። ዛሬ ደግሞ ሌላ ነገር ይዘው መጡ። ይኸውልህ ይሄ ማለት እኔ ያላቦካሁት አይጣፍጥም ነው። በቃ እኔ ስላልጠራሁት አይሆንም ነው። ይሄ የዘረኝነቱ part ነው። ይሄም ራሱ በቃ የራሴ ዘር ካልሆነ አፍሪካ ህብረትም አይጥመኝም ነው። አቶ መለስ ግን ያው ትግሬ ስለሆኑ አፍሪካ ህብረትን ሲጠሩ ልክ ነበረ። አፍሪካ ህብረት ቆንጆ ፊት ነበረው። አየህ፣ ያ ነው በቃ የሚያስጠላ ነገር ማለት ነውና እንደዚህ አይነት ነገር ነበራቸው። Anyway የአፍሪካ ህብረት ጉዳይ ራሱ የመለስ ራዕይ ጋር የሚያያዝ እንደሆነ ለማንሳት ፈልጌ ነው። እሱን ያነሳሉና AU lead የሚባለውን ነገር አሁን ተቀብለናል ብለዋል። ከዚህ በፊት ግን አልተቀበልንም አላልንም አላሉም የሚል ነገር ቴዲ ሪዮት ሲያነሳ ሰምቻለሁ። ቴዎድሮስ ጸጋዬ አላሉም ነው የሚለው እሱ። እኔ ግን አፍሪካ ህብረትን በጣም ሲያጣጥሉ ነው የምሰማው። እንግዲህ እንዴት እንደተረዳው አላውቅም። እና ግን አሁን ምንድነው አፍሪካ ህብረት lead የሆነውን ተቀብለናል ብለው ግን ሌላ አደናጋሪ ነገር አስቀምጠዋል። ኋላ እናነሳዋለን እንዳይደነጋገርብን። ሌላው እኔ ደስ ያለኝ አዲስ ነገር ምንድነው ከነሱ side የተወራ በሰላም ብቻ ከቀውስ እንደምንወጣ አውቀናል ነው የሚሉት። ከሆነ ወራት አመታት በፊት ቀደም ብለህ የዶክተር ደብረጽዮንን ንግግር ብትሰማ ቢደራደር ይደራደር ባይደራደር እንደቁሰዋለን ይላሉ። መቀመቅ እናወርደዋለን አይችሉንም ይላሉ። ይሄ ማለት የገቡበት ቀውስ ከመሰላቸው ነገር የሚወጡት በእነሱ ጉልበት ብርታት፣ በጣም ባህላዊ ጨዋታቸው ስለሆነ ጦርነት የሚል እብሪት አናዳጅ ነገር ይናገሩ ነበር እውነት ለመናገር። ከዛ እብሪት ተንፈስ ብለው አሁን አይ መውጫው መንገድ ሰላም ነው ማለታቸው ለእኔ ትልቅ ድል ነው። ይሄ ግን ማለት ተሸነፉ እኮ ይሄው ተንበረከኩ እኮ ምናምን የሚለውን የብልጽግና ካድሬም ነገር አልደግፍም። እውነት ለመናገር ተሸንፈው ላይሆን ይችላል፣ ነገሮችን አመዛዝኖ ቢሆንስ። ምክንያቱም ህወሓት እንዳልኩ ጦር ላይ ጎበዝ ነው፣ የምንም አንክደውም። ጎበዝ የሆነው ግን ያው ባልኩ ምክንያት ነው፣ 27 ዓመት ይዞ በነበረው ጉዳይና ተሸንፎ ነው ይሄው ቀጠቀጥ ነው ይሄው ምሽክ አረግ ነው ምናምን የሚለው በእኛ side ያለው ነገር ጥሩ አይደለም፣ ቢስተካከል ጥሩ ነው። በቃ ወደ wise ነት መጥተው ነው ቢባል win win ይሆናል። ሰውን አሳፍረህ አይደለም ወደ ሰላም የምታመጣው። አሁን እኛ እንደ ባህልም ችግራችን ምንድነው? አንድ ሰው ወደ ሰላም ሲመጣ በቃ ይሄው ብለህ መቀጥቀጥ፣ ማሳፈር እና ተሸናፊነት እንዲሰማው humiliate ማድረግ እሱም ልክ አይደለም። እኔ ትንሽ አደጉ ነው የምለው እኔ ህወሓቶች እውነት ለመናገር የሰላም መንገድ መረጡ፣ ይሄ ይሻለናል ብለው ያወጡትን መግለጫ ሳይ አደጉ። ይሄ ጦርነት ማለት የማንም ጭፈራ ለመሆኑን አወቁ ነው እንጂ ምለው እኛ ጎበዝ ስለሆን አሸነፍናቸው አይደለም። ደብረ ብርሃን ድረስ መጥተዋል። ይሄ መረሳት የለበትም። ስለዚህ ማንም naturally አንበሳ naturally ድመት የሆነ የሰው ልጅ የለም። ሁኔታዎች ሲመቻቹለት ይጀግናል ምናምን ነው። ስለዚህ እኔ የበለጥኩ ጀግና ነኝ የሚለው ይሄ የብልጽግና ተከፋይ ያሉ ይሄ መንደር ለመንደር ካድሬዎች፣ ራሱ የመንግስት ባለስልጣናት ይሄን እነሱ አሸናፊ እነዚህ ተሸናፊ ስለሆኑ ይሄ ነገር የተጻፈ አድርጎ ማሰብ አሁንም እዛው ጦርነት አዙሪት ላይ መቆየት ነው። ሰውን humiliate አድርገህ የሚመጣ ነገር የለም እና እሱን ደስ ያሉኝ ነገሮች እስኪ ልድገማቸው። ምናልባት ለአድማጮች አዲስ ነገር ብዬ ማስበው ተደራዳሪ ይፋ መደረጉ፣ የአፍሪካ ህብረት የሚመራውን ነገር እንቀበላለን ማለታቸው እና የሰላም መንገድ ብቻ መውጫ ነው ብለን አስበናል። Which is bravo። እኔ በደንብ ነው ደስ ያለኝ። በቃ bravo ምለው ነገር ነው እና እድገት ነው ነው ምለው እንጂ ተሸንፈው ነው አልልም። እና በርቱ ነው ምለው። ይሄ በዚህ በጣም ጥሩ ነገር ነው
ስለዚህ እርግጥም አዲስ ነገር አለው ነው። በመሀል ያነሳሻቸው ነገሮች አሉ። በተለይ ከአፍሪካ ህብረት ጋር ተገናኝቶ አቶ መለስ ካደረጉት ነገር አንጻር ለአፍሪካ ህብረት ቀና ልብ ሊኖራቸው ሲገባ ያንን አላደረጉትም። አንድ በሌላ በኩል ደግሞ በጣም ሲያጥላሉ ሲያንቋሽሹም ነበረ፣ በአፍሪካ ህብረት በኩል የሚደረገውን ነገር ማለት ነው። Which is በጣም ተቃራኒ የሆነ ነገር። ግን የአፍሪካ ህብረት ሚና በመሀል እንዳይኖር ህወሓት ለምንድን ነው የሚፈልገው? ምን ምን ምክንያት ይኖረዋል? የአፍሪካ ህብረት አደራዳሪ እንዳይሆን ምን ያስቀርብኛል ብሎ ስለሚያስብ።
አዎ፣ አሁን ለአፍሪካ ህብረትን መጀመሪያ ላይ ስለ ድርድር ሲነሳ የጦርነቱ ብለውት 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 ማንም በጦርነት መፍትሄ እንደማያገኝ ሁለቱም ቡድኖች አወቁ። ስለዚህ ምን አሉ? አፍሪካ ህብረት ወደ አደራዳሪነት ሲመጣ በአውሮፓውያኑ suggestion ነው፣ በነገር ላይ በምዕራባውያኑ suggestion ነው። ሲመጣ ምዕራባውያኑ እዛው ተደራዳሩ በአፍሪካ ህብረት ነው የሚሉት ሁሌም። እኛ ምናልባት supportive እንትን እንሰጣለን ነው ብሊንከን የሚለው እሱን ነው። አሁን ምንድን ነው ህወሓት እንዴት ያየው ነበር በሚለውን ጀምር። አፍሪካ ህብረት እንዴት ያየው ነበር? እንዳንድ partner ይሁን ነው የሚለው። እንዳንድ partner ይሁን፣ AU ግን አይምራ። ቢቻል እንደውም ነገሩን ከ AU ውጭ ማድረግም ህወሓት ይፈልጋል እውነት ለመናገር፣ እና የሚሳደበው የሚያጣጥለው ለዛ ነው። ለማንኛውም ግን እንትን ሲባል final ያመጡት እያሻሻሉ እያሻሻሉ ስለ አፍሪካ ህብረት መጨረሻ የሚጨበጥ ነገር ምን አሉ ብትለኝ እንዳንድ partner ይሁን ይሁን እንጂ መሪ ግን አይሁን ነው የሚሉት። አፍሪካ ህብረት መሪ ካልሆነ ማን ይምራን እንደሚል ደግሞ አይናገሩም። አፍሪካ ህብረት አይምራን፣ ታዛቢ ይሁን ነው ተሳታፊ ይሁን፣ አንድ partner ይሁን ይላሉ። ከዛ ምዕራባውያንም partner ይሁኑ ይግቡ ይላሉ። እንደ ታዛቢ ሳይሆን እንደ ተሳታፊ ይግቡ። ልክ አውሮፓ ህብረትም አፍሪካ ህብረትም ሌሎቹም የምዕራባውያን expert ኦች ምናምን እኩል እንትን ኖሯቸው በድርድሩ እኩል ሚዛንና room ኖሯቸው ይግቡ ነው። ለምሳሌ አፍሪካ ህብረትና አውሮፓ ህብረት እኩል መድረክ ላይ ሲቀመጡ እኩል ማለት ነው ብለው ነው እነሱ suggest የሚያደርጉት። እሺ እኩል ሆኑ ይባል ይሁንላቸውና ማን ይምራውሽ ሲባል አያስቀምጡም መሪ። በማን የሚመራ negotiation ይሁን?
የሆነ ጊዜ ኡሁሩ ኬንያታን ያነሱ ነበር።
አዎ፣ ላነሳልህ ነበር እሱ። እኔም ኡሁሩ ኬንያታ ይሁን ይላሉ። ምን ተብሎ ነው ኡሁሩ ኬንያታ የሚሆነው? በአፍሪካ ህብረት ውስጥ ኡሁሩ ኬንያታ እንደ አንድ የአፍሪካ መሪ ነው አሁን ያለው መሬት ላይ ያለ ሰው ነው። አሁን ኦሉሴጉን ኦባሳንጆም እኮ የሆነው by virtue of ያ በምስራቅ አፍሪካ በተሰጠው ቦታ ምክንያት እኮ ነው አይደለ? ኡሁሩ ኬንያታ ምንድን ነው? በአፍሪካ ቀንድ ውስጥ በምስራቅ አፍሪካ የምትገኝ አንድ ኬንያ የምትባል ሀገር ፕሬዚደንት ነው የነበረው በሰዓቱ አይደለ? እሱ ሰውዬ ምን ተብሎ በምን virtue ነው የሚመጣው? ዝም ብሎ እነሱ ስለወደዱት። ይሄ ባህሪያቸው ነው። ይኸውልህ፣ ይሄ ማለት 27 ዓመት ኢትዮጵያን መርተው ገደል የከተቱበት አካሄድ ነው። ይሄ እኔ ከወደድኩት መርህም ህግም ምንም ተጥሶ እኔ የወደድኩት ይሁን። ከሰው ጋር ስትኖር ደግሞ እንደዛ አይደለም እኮ በነገር ላይ ፖለቲካ ስትሰራ እንደዛ አይደለም። ያውቁታል። የማያውቁ ሰዎች ሆኑ ብዙ ከዚህ በላይ የሚያውቁ ሰዎች ናቸው፣ ግን እንዲህ ናቸው። በቃ እብሪት እለዋለሁ እኔ ይሄንን። ስለዚህ ስህተት ነበር ለአፍሪካ ህብረት የሚያዩት እይታ። በኢትዮጵያ መንግስት በኩልስ አፍሪካ ህብረት እንዴት ይታያል? አፍሪካ ህብረት የአፍሪካን ችግር በአፍሪካ የመፍታት ስላለ እንደሱ አይነት አቅጣጫ ስላለን ከአፍሪካ ህብረት የቀደመ መሪ የለንም። እኔ የኢትዮጵያ መንግስትን እስማማለሁ እዚህ ጋር ልክ ናቸው። እንደሱ ብሎ ነው የኢትዮጵያ መንግስት የሚረዳው። ስለዚህ የአረዳድም ችግር ነበረ ለማለት ፈልጌ ነው። ለህወሓት EU ም AU ም እኩል ነው። በፊት አቶ መለስ እያሉ ግን እኩል አይደለም። ቅድም ነግሬሃለሁ። የአፍሪካ ህብረት ለምርጫ እንኳን ምስክርነት የሚጠራ ነው የነበረው። አሁን ዘረኝነቱ እኛ ሀገር ዘረኝነት ምን ያህል ችግር እንደሚፈጥር እሱ ነው እና የመለስ ራዕይ ከሚሉት ነገር ጋርም የሚጋጭ ነው እና እይታቸው እንዲህ ነው። ከዛ ለምንድን ነው የማይፈልገው ካልከኝ አፍሪካ ህብረትን ወደ አንተ ጥያቄ ልምጣና ህወሓት reject ያደርጋል፣ ይሸሻል፣ ያጣጥላል አፍሪካ ህብረት ለምን ካልክ ከጦርነቱ መነሻ ሰዓት ላይ ነው ችግሩ የተፈጠረው። በዛ ሰዓት እንዳልኩ አውሮፓውያን፣ ምዕራባውያን አሜሪካንም ጨምሮ የተባበሩት መንግስታትንም ጨምሮ ለህወሓት የሚሰጡት ነገር ቅድም ነግሬሃለሁ፣ በደንብ አውርተንበታል። የተዛባ ነበር፣ እጅግ በጣም የተዛባ። በዛ ምክንያት ምንድን ነው እነሱ የሚያስቡት አውሮፓ ህብረትም አፍሪካ ህብረትም ተከትሎ እንደዛ እንዲል ይፈልጋሉ፣ ለእነሱ እንዲያደላ፣ በእነሱ side እንዲቆም። በነገር ላይ አንድ ሰው ትክክል የሚሆነው በህወሓት እይታ ለሱ ስላገዘ ነው፣ አይኑን ጨፍኖ ስላገዘ ነው። አፍሪካ ህብረት ግን ምንድን ነበር የሚለው? ተነጋገሩ፣ ህወሓትም ጠብ ጫሪነትህን ተው እስከ ማለት ደርሷል። በግልጽ ከኢትዮጵያ መንግስት ጋር ተነጋገር፣ regional መንግስት መሆንህን እመን፣ በኢትዮጵያ ፌዴራል መንግስት ጥላ ስር ግባና ስነ ስርዓት ይዘህ ተቀመጥ የሚል ነገር ያወጣ ነበር አፍሪካ ህብረት። እሱ ነው እነሱ ርር ያደረጋቸው እና የማይፈልጉት ለዛ ነው። በአንጻሩ ምዕራባውያኑ ደግሞ እንዳልኩ ነው ከነ ሚዲያዎቻቸው ግር ብለው መጥተው በኢትዮጵያ ህዝብ ቁስል እንጨት ይሰዱ ነበር። እንደዛ አድርጎ መከላከያው ተመቶ ምን ብሎ ባላይ አንድ ቀን የመከላከያ መመታት አውርተው አያውቁም። እነሱ ግን መከላከያቸው ተመቶ አይደለም ማንኛቸውም negotiate አያደርጉም በሀገር መከላከያ ላይ በሚደረግ ነገር እና ያንን ነው በዛ ምክንያት ነው ብዬ ነው የማስበው።
እንግዲህ ቅድም ስታነሺ ነበረ አዳዲስ ነገሮች አሉት የሆኑ መግለጫ እያልሽ እና አንድ ደግሞ አንድ አደናጋሪ ነገርም አይጠፋውም ስትይ ነበረ። የትኛው ማለትሽ ነው?
አደናጋሪ ነገሮች አሉ። አሁን ይኸውልህ፣ አሁን AU lead የሚለውን እንቀበላለን ይላሉ። ጥሩ ነው እሱ። በፊት ምን ነበር የሚያስቡት? እኛ በቅንነት እንውሰድላቸውና በፊት የሚሉት ምን ነበር? AU እንደ አንድ አደራዳሪ እንደ አንድ partner ይቀመጥ፣ ከ AU እኩል ማለት ነው፣ ከአውሮፓ ህብረት እኩል ይቀመጥ ነበር የሚሉት። አሁን ግን ያመጡት አዲስ ነገር ምንድነው? መሪ ይሁን፣ let it be ይላሉ። መሪ ሲሆን ግን አሁን አፍሪካ ህብረት ሲገባ አውቶማቲክ ነው ኦሉሴጉን ኦባሳንጆ እንደሚሆኑ። ምክንያቱም በምስራቅ አፍሪካ ላይ ባላቸው position ምክንያት position ኣቸውን extend ሆኗል ነው፣ አሁን ታድሶላቸዋል አይደለ? አሁን ከታደሰ በቃ ይሆናሉ ሰውየው። አማን ብትሆን ኖሮ ትሆን ነበረ። ማን ጀንዳይ ፍሬዘር ብትሆን ትሆን ነበር። በቃ አሁን የሰው ጉዳይ አይደለም፣ የ position ጉዳይ ነው። ግን አሁንም ምንድን ነው የሚሉት? AU lead ይሁን ይላሉ። AU lead ሲሆን ግን negotiator ኡ ግን አደራዳሪው ግን አሁንም negotiable ነው መሆን ያለበት ይላሉ። Negotiated leader ነው መሆን ያለበት ነው የሚሉት። እና እኔ እንዴት እንደሆነ negotiation on the mediator ነው የሚሉት። በ mediator ኡ ላይ አሁንም still negotiate እናደርጋለን፣ which means አፍሪካ ህብረትን ወክሎ በሚያደራድረው ሰው ላይ እንነጋገራለን ይላሉ። በዚህ side ደግሞ ኦሉሴጉን ኦባሳንጆ ታድሶላቸዋል፣ የቆይታ ጊዜያቸው extend ሆኗል። እንዴት አድርገህ ነው እሺ አሁን እዚህ ጋር አሁን ሰውየው እዛ ጋር የሚያደራድሩ ሰው ናቸው። አውሮፓውያኑም ምዕራባውያኑም ተቀብለዋል። እሳቸው እንቀበላለን ሲሉ ሰምቻለሁ እኔ ከዚህ በፊት ከሆነ ወራት በፊት እንደሚያምኑበት የእሳቸውን negotiation mediator ነት እንደሚያምኑ ነው ምዕራባውያን የሚናገሩት እና እሱን ስሙት አይነት ነገር አለ። አሁን ደግሞ extended ሆኗል ብያለሁ። እንትን extension ተሰጥቶታል ጊዜያቸው። በአንድ side ይሄ ነው እውነታው። በሌላ side እነሱ አሁንም በአደራዳሪው ላይ እንነጋገር ይላሉ። ስለዚህ ኦሉሴጉን ኦባሳንጆን አይፈልጉም ነው በሌላ አባባል። ካልፈለጉ position ኑ ደግሞ ሰውየው የሚጠቅስ ከሆነ ለህወሓት ተብሎ ማን ይምጣ ነው የሚሉት? ሰውየው እረፍት ውጡና ሌላ ሰው ይምጣ ሊባል ነው? ምን ሊሆን ነው? ወይስ extend የሆነው እንትን ለነሱ ሲባል እንዲሁ ማለት ጥሩ ነው፣ ችግር የለውም እንነጋገር በአደራዳሪ ላይ ማለት ጥሩ ነው። Feasibility ውንም አብሮ ማየት ግን ጥሩ ነው። እንዴት ሆኖ ነው የሚቀየርላቸው ሰው? Feasibility ው ምንም ያጤን አይደለም፣ ያደናግሮኛል በዚህ አንጻር ማለት ነው። እሱ አንድ ነገር ነው። ሁለተኛው ምዕራባውያን guarantee ስጡን ይላሉ። Guarantee አድርጉን በማን ላይ ቅድመ ሁኔታ አስቀምጧል ህወሓት። ያው እንደምታውቀው በቅድመ ሁኔታዎቻችን መፈጸም ላይ guarantee የሚያደርግ፣ ድርድሩን oversee የሚያደርግ ምዕራባውያን expert ኦችና የምዕራባውያኖች ይግቡበት ይላሉ። የኢትዮጵያ መንግስት ሲጀመር guarantee የምትለው መጀመሪያ የኢትዮጵያ መንግስት okay ይሁንላችሁና ሲባል ግን አላምነውም ይሁን ብሏል። በእርግጥ ግን አላምነውም ስትል ነው አይደል? የኢትዮጵያ መንግስት ግን በቅድመ ሁኔታዎቹ ላይ አልተስማማም ገና። እኔ በነገራችን ላይ ቅድመ ሁኔታ የሚባሉትን እንትን ማለት እንችላለን፣ ግን እነሱ ቅድመ ሁኔታዎችን የኢትዮጵያ መንግስት ከተቀበለ በምን ላይ ነው የሚነጋገሩት? በቃ already እኮ አለቀ ማለት አዎ፣ አይገባኝም። ምን ላይ ሊደራደሩ እንደሆነ አይገባኝም። እና ሶስተኛው ያደናገረኝ ነገር all inclusive ይሁን ድርድሩ ይላሉ።
All inclusive ይሁን ሲሉ ምን ማለታቸው ነው ነገሩ? አሁን ምዕራባውያኑን አይተህ ከሆነ አፍሪካ ህብረትም ምንም እንዲያደራድር የሚፈልጉት ምዕራባውያኑ በ northern crisis ላይ ነው እንጂ ወለጋ ላይ ስለሚደረገው፣ በሌላ ሀገሪቱ ክፍል ስለሚደረገው ነገር ምዕራባውያን ዝም ነው ያሉት። Concern ኣቸውም አይደለም። Negotiation negotiation ሲሉ ሁሌም በሰሜኑ የኢትዮጵያ ክፍል ነው የሚሉት፣ በደንብ አድርገው ጥርት አድርገው ማለት ነው። ስለዚህ በሰሜኑ የሀገሪቱ ክፍል ላይ all inclusive ይሁን ሲሉ ምን ማለታቸው ነው ነው ያልገባኝ። ኤርትራም ትጨመር ነው ደግሞ እንደዛ እንዳትል ደግሞ ነጮቹ ምን ይላሉ? ብሊንከንን እንትን የጻፉትን አሁን ለአዲስ ዓመት ሳነብ ምን ይላል? ኤርትራ fuel ከማድረግ ትቆጠብ፣ ከማጋጋል ትቆጠብ ነው የሚሉት እንጂ ትግባና ተደራደር የሚል ነገር ደግሞ ምዕራባውያኑ አያስቡም። ቅድም እንዳልኩ ኤርትራን ሰይጣን የማድረግ ነገር አለ በእነሱ side።
ያው ግጭቱ ላይ ተሳታፊ የሆኑ አካላት ሁሉ በሚለው ተሳታፊ ነበረች ኤርትራ።
አዎ፣ አይ ህወሓት ደግሞ really ኤርትራ ፊት ለፊቱ ሆና እንድትደራደር ይፈልጋሉ ወይ የሚለው የኔ ጥያቄ ነው። All inclusive ሲል ግን አንተ እንዳልከው ምን ይመስሎኛል እኮ ኤርትራ ትግባ ነው እንዳትል አይመስልም። ህወሓት አሁን ለኤርትራ በጣም እያሳየ ካለው የጠላትነት ምስል አንጻር አይሆንልህም፣ አይመስልም። ከሆነ ጥሩ ነው፣ ግራ ስለገባኝ ነው። ግን all inclusive የሚለው ደግሞ ህወሓት ይሄ የተለመደ ማድረቅ ያለው ይሄ ድርቅ የሚያደርግህ በቃ ልብ ማውለቅ የምትለው የፌዴራሊስት ኃይሎች ይምጡ እያለ ነው እያልኩ ነው። እኔ እንደው እነ በቀለ እነ ምናምን ሰብስቦ አንዴ እዛ የፌዴራሊስት ኃይሎች ሲል አልነበረ? እነሱም ይግቡበት ሊል ነው በሰሜኑ ጦርነት ጉዳይ። ምክንያቱም እሱ የራሱን የፌዴራሊስት ኃይሎች አለቃ፣ የሰላም አለቃ አድርጎ ነው የሚያስበው እና እኔ አለቃቸው ነኝ፣ ከዛ ዙሪያዬን ይክበቡኝ ነገር ነው፣ ሳተላይቶቼ ይክበቡኝ ነው ወይስ እውነት ኤርትራ ናት አይቀራችሁ እንግዲህ። እና ምንድን ነው የሚባለው የአማራ ልዩ ኃይል፣ የአማራ ምናምን ታጣቂ ምናምን ይግባ፣ ፋኖ ይግባ። እኔ ደስ ይለኛል ቢገባ እኮ እንደ ግል ስታይ፣ ግን ህወሓት ያንን ፈልጎ አይደለም። ፋኖ የሚሰማ ብሎ really ይመስልሃል? አይመስለኝም። እንደውም መስማት የሚፈልገው በአማራው side ደመቀን ነው። ጠቅላይ ሚኒስትሩም ጨርሰውታል። ከደመቀ የበለጠ አማራ አላመጣም ብለዋል። ስለዚህ ደመቀ ፋኖንም የአማራ ልዩ ኃይልንም ሁሉንም ይወክላል ነው ነገርየው። ስለዚህ ግልጽ አድርጎ ጠቅላይ ሚኒስትሩ ተናግሯል። እውነት ለመናገር ህወሓቶችም የአማራ ወኪል ከተባለ ደመቀን ነው ማየት የሚፈልጉት እንጂ የፋኖን ወኪል ማየት really ይፈልጋሉ አይመስለኝም። ስለዚህ all inclusive ሲሉ probably እኔ ከህወሓት nature ያየሁት እነዚህን ፌዴራሊስት ኃይሎችን ማምጣት ነው። ደግሞ ምንም meaning አይሰጥም እሱ።
በሌሉበት።
ምን በጦርነቱ አልተሳተፉም። ስለዚህ በ north ኡ እንትን ላይ ያግዙኝ እኔን ነው፣ ያው ሳተላይቶቹ ስለሆኑ እኔን ይክበቡኝና በደንብ ሞቅ ይበለኝ ነገር ነው ይመስለኛል። አንተ እንዳልከው።
ከዛ የሚገኘው ምንድን ነው output ሀገሪቱ ላይ የሚፈጥረው impact ከፍተኛ ስለሆነ ሀገሪቱ ላይ ደግሞ እናንተ ብቻ ወሳኞች አይደላችሁም የሚል ጥያቄ ይነሳል። ለምሳሌ እነ ክርስቲያን ታደለ እንዲህ አይነት ጥያቄ ያነሳሉ። 27 ዓመት ሙሉ ብልጽግናና ህወሓት ያደረጉትን አድርገው ትላንትናችንን አበላሽተዋል፣ ዛሬያችንንም እያበላሹ ነው፣ አይሰጣችሁም የሚል ጥያቄ ሲያነሱ ነበር።
ነጋችንን
ምናልባት ሌሎቹ የሚሳተፉ ሲባል ከዛ angle
እሱ እኮ ልክ እኮ ነው፣ በራሱ ስህተት እኮ አይደለም። ግን ከህወሓት nature አንጻር አይተህ ነው ደግሞ ነገሩን feasibility ው የምትለካው። አንድ በል፣ ሁለተኛ የዘለለ step ነው። አሁን መጀመሪያ እሱ ትግራይን ለመገንጠል ወይም ሌላ ሀገር ለማስመሰል እያረገ ካለው ነገ Westerners ተናግረዋል በግልጽ የኢትዮጵያን የግዛት አንድነት ምንፈልግ ነን ብለዋል። እነሱ ደግሞ ልገንጥል de facto ነኝ ምናምን የሚለውን አሁን አሁን of course ትተዋል። ያው ጥጋብ ተንፍሶ ማለት ነውና ትተዋል። ደስ ይለኛል እሱ ነገር ከህወሓት nature አንጻር ነው የምልህ። እሱ አይሉ የምለው ለዛ ነው። አሁን all inclusive የሚለው እሺ እንቀበልላቸው፣ ኢትዮጵያ ውስጥ ዘላቂ ሰላም ለማምጣት ሁሉም ይግቡ የሚል ከሆነ ያው መንግስት እኮ ይመርም አይመርም ፕሮፌሰር መስፍን በሳቸው መስፍን አርአያ የሚመራ እንትን አድርጌያለሁ እያለ ነው። አዎ፣ እሱ ደግሞ የአውሮፓ ህብረት ታዛቢነት የምናምን እንትንነት እነሱ እንደሚሉት ማአት አቃቢ እንትን እንትን አያስፈልገውም። የኢትዮጵያን ጉዳይ ነው፣ በኢትዮጵያ ነው ማለቅ ያለበት። አውሮፓ ህብረትም አፍሪካ ህብረትም ናና ግባና ቡካ ብትለው አሁን interested የሚሆን አይመስለኝም በዚህ በውስጥ ጉዳይ። ስለዚህ ነገሩ ልክ ሆኖ ግን ከፈረሱ ጋር መቅደም ነው የሚሆነው። መጀመሪያ እነሱ ከኢትዮጵያ መንግስት ጋር ይስማሙ፣ የ northern ጦርነት ያብቃ። የምዕራባውያኑ ዋና ፍላጎት እሱ ነው። ከዛ እነሱ እንደ ድሮ ከሆነ በኋላ የትግራይም እንትኑም የተዘጋው ነገር ህዝቡም መተንፈሻ አግኝቶ መታከም ችሎ መብላት ችሎ እነዚህ ዘመናዊ ዓለም ያመጣውን ትሩፋቶች ማግኘት ችሎ ባንኩን ምኑ ምኑ ማግኘት ከቻለ በኋላ፣ እውነት ለህዝብ የሚያስቡ ከሆነ፣ እሱን ካገኘ በኋላ still ኢትዮጵያ እኮ ብዙ ችግር አለባት፣ ይገባናል። እሱ ችግር ለመፍታት ደግሞ ኢትዮጵያውያን ራሳቸው የሚፈጥሩት dialogue አለ። እሱ ላይ እነዚህ አውሮፓውያን ምናምን ፍላጎትም ብዙም የላቸውም ብያለሁ ቅድም።
ስለዚህ እሱን እንዴት አድርጎት all inclusive የሚባል ነገር እያመጣ እንደሚደነቅር አይገባም። ግራ አጋቢ ነገር ነው እና ምን ማለቱ እንደሆነ አላቅም። እንግዲህ ቴዲ ሪዮት ያብራሩ እያለ ነበር፣ ብዙ ነገር ያብራሩ ምናምን ይል ነበር። እኔ ይሄን all inclusive በተለይ መስማት ፈልጋለሁ ምን ማለታቸው እንደሆነ ማለት ነው። እሱን ነው አደናጋሪ ምለው፣ ይሄን ነው ማነሳው።
ሌላው እንግዲህ ቅድም ስለ ቅድመ ሁኔታዎች ስታነሺ ነበረ መስኪ። ከዚህ በፊት ቅድመ ሁኔታዎች ያስቀምጥ እንደነበረ እናውቃለን ህወሓት። ምናልባት እንደው ለተመልካቾችን ግልጽ ለማድረግ እነሱን ቅድመ ሁኔታዎች እናስታውስና በአሁኑ መግለጫ የጨመረው ቅድመ ሁኔታ የለም ወይ የሚል ነገር ካለ እስኪ እናንሳ።
ቅድመ ሁኔታዎቹ እናስታውስ ዝም ብለን ለአድማጮች። አንደኛው ያልተገደበ humanitarian aid ወደ ትግራይ ይግባ ነው። እንግዲህ ትግራይን ከማንበርከክ አድናለሁ የሚል ጦርነት ሰብቆ ህዝቡን ያው የከተተበትን ነገር ቅድም አይተናል። Humanitarian ረድኤት የሚጠብቅ ህዝብ አድርጓል። ያው እንግዲህ ያ ምንም ነገ ከነገ ወዲያ የሚባል ጉዳይ አይደለም። የ humanitarian aid ጉዳይና የመሰረታዊ አገልግሎቶች ጉዳይ ሁለቱ ማለት ነው። እስኪ ራስን ዝም ብለህ አስበው፣ ያለ ባንክ፣ ያለ መታከም፣ ያለ ምናምን ለህዝብ የሚያስብ ቢሆን እኮ እውነት ለመናገር በቃ ለዚህ ሲል ብቻ ብዙ ነገሮችን ይሄ ቅድመ ሁኔታ ሳይደረድር መምጣት ነበረበት እውነት ለማውራት። እና አንዱ ያልተገደበ humanitarian aid ነው የሚለው፣ ሁለተኛው መሰረታዊ አገልግሎቶች እነ ባንክ፣ እነ ጤና፣ እነ ምናምን ግድ ነው፣ እሱ ህዝቡ ማግኘት አለበት። ሌላው የምዕራብ ትግራይ የአማራ ኃይሎች ለቆ መውጣት የሚለው ነው። ሶስተኛው የኤርትራ መውጣት ይላሉ ከባድመ ከሽራሮ ቅድም ያለው። ሌላው አምስተኛውን የጨመረው all inclusive የሚለው ቅድም ያልኩህ ግራ ያጋባኝ ያልኩህ ማለት ነው። እሱ እነዚህን ነገሮች ነው እንግዲህ እንደ ቅድመ ሁኔታ እያደረገ እያስቀመጠ ያለው።
ምን እነዚህ ቅድመ ሁኔታዎች መኖራቸው አሁን ድርድር በተባለ ቁጥር ይነሳሉ እነዚህ ቅድመ ሁኔታዎች፣ ህወሓት እነዚህ እነዚህን አስቀምጧል ይባላል። ምንድን ነው ሊያሳዩን የሚችሉት እነዚህ ቅድመ ሁኔታዎች መኖራቸው በተለይ ከህወሓት አንጻር የሚያነሳው እሱ ስለሆነ?
አዎ፣ ቅድመ ሁኔታ የሚለው እኔ ምን እረዳለሁ መሰለህ፣ ህወሓትም ቅድመ ሁኔታ የሚያስቀምጠው ይሄ መንግስትም ቅድመ ሁኔታዎችን በጥንቃቄ የሚያየው ወይም ህወሓት በጻፈ ቁጥር ቶሎ respond ማያደርገው ምናምን፣ ይሄ ከህወሓት ቤት የተቀዳ መጥፎ ባህሪ አለ፣ ክፉ ጸባይ፣ በቃ ድርድርን abuse ማድረግ፣ ድርድርን ለተንኮል መጠቀም። ስለዚህ ሁለቱም ከህወሓት ቤት የወጡ ሰዎች ስለሆኑ ለድርድር ያላቸው concept አንድ አይነት ነው እና ድርድርን በቃ በድርድርነቱ በቅንነት ያለማየት በሽታ አለ። Even ድርድርን እንደ ተሸናፊነት መውሰድ እና ቅድመ ሁኔታ ስትደረድር ሁሌም በቃ ድርድሩን እያኮላሸ ነው። እኔ እንደዛ ብዬ ቅንነት የሌለው ነገር ነው የማየው እና ይሄ የቅድመ ሁኔታ መዓት፣ የአደራዳሪ መዓት። አሁን አደራዳሪ አንዱ እንደ adviser ይምጣልኝ፣ አንዱ እንደ አቃቢ ይምጣልኝ፣ አንዱ እንደ ምናምን ያርገኝ ወገቤን የያዘኝ ምናምን በቃ ይኸው መጥቶ እንደዚህ ያሻሸኝ አይነት ሁላ። አሁን በነገር ላይ እኔ እናንተ ለመታረቅ ልባችን ከፈቀደ የሽማግሌ ብዛት ምንም አያደርግም። ዋናው ያንተ ተነሳሽነት ነው። ሽማግሌ ባለመብዛቱ የቀረ ነገር የለም። የልብ ፍቃድ ካለ፣ የትግራይ ህዝብ ችግር የሚያሳዝናቸው ከሆነ፣ ያለበት መከራ የሚያሳዝናቸው ከሆነ፣ በዚህ ዘመን ሕክምና ለማግኘት የምትበላው ማጣት፣ ቅድም ነገር ያለው በጣም ትግራይን ከመዋረድ እናድናለን፣ ከመንበርከክ እናድናለን ብለው ከመንበርከክ የባሰ ችግር ውስጥ የከተቱት ህዝቡን እሱ የሚገባቸው ከሆነ ይህን ሁላ መደርደር አያስፈልግም። አንደኛው እኔ የነገርኩህ ቅድመ ሁኔታዎች የኢትዮጵያ መንግስት ተቀበለ ማለት ምን ሊያደርጉ ነው የሚደራደሩት? እሺ ምን ቀረ እስቲ ንገረኝ፣ ምን አጀንዳ እንደቀረ እሱም አብሮ ቢነግሩን እኔ ደስ ይለኛል። የሚያብራሩ ከሆነ በምን ላይ ሊነጋገር ነው? አይ ከ4 ኪሎ እንዴት እንዳስወጡት ሊነጋገር ነው እና መልሰው ደግሞ 4 ኪሎ ትንሽዬ አንድ አራተኛውን መንግስትን ስጠኝ ነው ምንድን ነው? ምን ሊባባል ነው? ቆይ እውነት ይሄን ካለ ማለት ነው። እና ለማንኛውም ይሄ ቅድመ ሁኔታ ብዛት፣ ይሄ አቃቢ ይምጣልኝ፣ expert ይምጣልኝ፣ oversee ያርግልኝ፣ ከሌ guarantee ስጠኝ ምናምን የሚለው ነገር የምታስታውስ ከሆነ ህወሓት ከተቃዋሚዎች ጋር በፊት ስልጣን ላይ እያለ ልደራደር ይላል። ልደራደር ይልና አንዱን የአሜሪካ ኤምባሲ የሆነ ስራ ያጣ ሰውዬ እዚህ ጋር ቁጭ ያደርግና በሉ በቃ ትደራደራላችሁ ከፀሐይ በታች ከነገ በኋላ ብላ ይችም ሴትዮዋ ብላ ትሄዳለች። እሺ ብሎ ሰው ሊደራደር ሲመጣ በመጀመሪያው ቀን በረከት ይመጣል፣ በሁለተኛው ቀን የዞን ካድሬ ይልካሉ። ንቀታቸው ማለት ነው። እንደዚህ አይነት ባህሪ ስላላቸው guarantee የሚያደርግልን ይላሉ። እንደ ራሳቸው ስለሚያዩ ነው። በነገር ላይ guarantee የሚያደርግልን ምናምን አይነት ነገር እና ይሄ ከህወሓት ቤት የሚቀዳ ክፉ መንፈስ ነው። እና ምን ሆነዋል መሰለ፣ እባብ ለእባብ ናቸው ሁለቱ። እባብ ለእባብ፣ እባብ የትኛውም እባብ የትኛውም ካብ ለካብ ነው የምትተያየው እንጂ ካቡን cross አድርገህ መሀል ላይ የዋህ ንግግር አታደርግም። የእባብ ነው በቃ እዛው እዛው ካብ ለካብ ለመኖር ነው የሚፈልጉት። በካቡ መሀል ግን ህዝብ እያለቀ ነው። የሚያስጠላ ነገር እሱ ነው። ከሁሉ ደግሞ የትግራይ ህዝብ እየተሰቃየ ነው። እሱን ካቡን ወርደው መሬት እዛው ካብ ለካብ መተያየታቸውን ትተው መሬት ወርደው ማድረግ ነው። እና የቅድመ ሁኔታ የ expert የምናምን እንዳልኩ ቅድም የአቃቢ የምናምን ብዛት የህወሓት የሚወተውተው ሁሉ ራሱን ስለሚያይ ነው። ቤተ መንግስት እያለ በተቃዋሚዎች ላይ እንዴት ሲጫወት እንደነበር ያውቃል።
እና ይህ መንግስት ይጫወትብኛል፣ ስለዚህ ምዕራባውያን መጥተው ይታዘቡልኝ፣ አውሮፓ ህብረት፣ አፍሪካ ህብረትም የሱ ቢጤ ነው። ስለዚህ እኔም ቢጫወትብኝ ነው በኋላ ከጨዋታ ውጭ ቢያደርገኝ በድርድር ስም guarantee የሚያደርገኝ ፈረንጅ ነው ብለው ነው የሚያስቡት። እና እንደ አጠቃላይ ስነግርህ ለድርድር ያለመዘጋጀት፣ የትህትና ችግር፣ የሰው ልጅ ህይወት፣ የሰው ልጅ እድሜ ውስን መሆኑን አለማወቅ፣ ስልጣን ማለት ከአንድ ሰው በልቶ ማደር የሚበልጥ እንዳልሆነ፣ የነሱ ስልጣን፣ የነሱ ስም፣ የነሱ አንበረከከኝ ተንበረከኩ staff ለትግራይ ለሚሰቃዩ ህጻናት፣ ለሚሰቃዩ ሰዎች፣ ምግብ ለሚያጡ፣ ሕክምና ለሚያጡ፣ በዘመነ እንትን በሳይበር ዘመን ምንም አይነት ግንኙነት ከተቋረጠበት ህዝብ እንደማይበልጥ አለማወቅ፣ በአጠቃላይ የህዝብን አጀንዳ አለማስቀደም እና ሁሉ ነገር ቀሪ ነው። ሰው ልጅ እኮ እድሜው ውስን ነው። በቃ ለዛ ውስጥ ከብዙ እድሜያቸው 27 ዓመት ስልጣን ላይ ቆይተዋል። ምን አለበት አንዳንድ ነገር ቢተው ለህዝብ ሲሉ ያን ያለማድረግ እባብ ለእባብ ካብ ለካብ የመታየት ጉዳይ ነው ብዬ ነው የማስበው። ያ ነው።
ከነዚህ ከቅድመ ሁኔታዎቹ ጋር ግን ተያይዞ የመንግስት ዝምታ ከምን የመጣ ይመስልሻል? ይፋዊ የሆነ ነገር ሲናገር አንሰማም። ምንም አላለም። ምን አሁን የመንግስትን አቋም አናውቅም። በቅድመ ሁኔታዎቹ ዙሪያ ለምን ምን ማለት ይጠበቅበት ነበረ?
አዎ፣ እሱ ቅድመ ሁኔታ ላይ ነው እኮ ጉዳዩ ያለው። የሚገርምህ አሁን ቅድመ ሁኔታዎቹን ህወሓት ሁልጊዜ ስለሚያወራ ለምዕራባውያን ራሱ አሳምኗል። ባይገርምህ እነዚህን ቅድመ ሁኔታዎች የኢትዮጵያ መንግስት ማድረግ እንዳለበት ብሊንከን በሆነ ጽሁፉ ላይ አስቀምጧል። የሆነ ጊዜ በጻፈው ደብዳቤ ማለት ነው። ስለዚህ ምዕራባውያንን convince ማድረግ ችሏል ህወሓት። አሁን ቅድም ነግሬያለሁ፣ financiers ናቸው ምዕራባውያን። ስለዚህ decision makers ናቸው። አንተንም ይቆጣሉ በደንብ አድርገው፣ ሁሉንም የመቆጣት ግርማ ሞገስ አላቸው financiers ስለሆኑ። ስለዚህ የኢትዮጵያ መንግስት እዚህ ነገር ላይ እንደው በጣም ዋናው የበሩ መግቢያ ቁልፍ እሱ ይመስለኛል። የ diplomatic ድል ማምጣት ወይም ድል ስልህ በትግራይ ወንድሞቹ ላይ እነሱን humiliate አድርጎ ምናምን የሚል የሚያስጠላኝ ሰላም አይደለም። አሁን ልክ የብልጽግና ካድሬዎች እንደሚጨፍሩት ሳይሆን win-win ወንድማማች ነህ፣ እሱም ክብሩን ጠብቆ አንተም ክብርህን ጠብቀህ ኢትዮጵያ ውስጥ ለመኖር እንጂ የታባቱ ቀጠቀጥኩት በሚለው መሆን የለበትም። እንደሱ አይነት የሁሉንም ክብር prestige በጠበቀ ሁኔታ የሚመጣ ሰላም ማምጣት ከፈለጉ የኢትዮጵያ መንግስት respectfully በእነዚህ ቅድመ ሁኔታዎች ላይ እውነታውን ማስረዳት አለበት። ምንም የ fiction ምናምን አይደለም። ምንድን ነው እውነታው ካልከኝ፣ ለምሳሌ በእንትኖቹ ላይ ልምጣልህ፣ በቅድመ ሁኔታዎቹ ላይ ያልተገደበ humanitarian aid ይላል። ከዛ ይህን ያልተገደበ humanitarian aid ን በተመለከተ የኢትዮጵያ መንግስት ዝም ነው የሚለው፣ ምንም አብራርቶ ባለመናገሩ በህወሓት side ስጋቱ ምንድን ነው? ያን ላለማድረጉ አየህ፣ መሰረታዊ service ባለመስጠቱ አንድ፣ ያልተገደበ humanitarian aid እያደረገ ነው። እውነት ለመናገር እየገባ ነው። በቂ ግን አይደለም። ወገኖቻችን እየተራቡ ነው። ይህን አልክድም። እኔ ይህን ያህል ጨካኝም አይደለሁም። እና ሁለቱ ነገሮች ላይ ግን የኢትዮጵያ መንግስት በተለይም መሰረታዊ አገልግሎት እንትኖችን ያለቀቀበት ምክንያትን ማስረዳት አለበት። አሁን እነሱ የሚሉት guarantee ስጠን ነው። መሰረታዊ ነገሮችን እንደሚለቅ ምዕራባውያን guarantee ያሰጡን ነው አይደለ? Humanitarian aid እንደሚገባ guarantee ያሰጡን። የኢትዮጵያ መንግስት እኔ ሳስብ ትግራይን ማስራብ ፍላጎት ያለው አይመስለኝም። Basic service እንዳይገባ በራሱ ችን ብቻ ፍላጎት አድርጎ የሚንቀሳቀስ አይመስለኝም። ከዛ ጀርባ ያለው ነገር ነው የሚያስፈራው መንግስት። ያ ምንድን ነው ካልክ ኢትዮጵያ ውስጥ የሚሰጠው ይሄ humanitarian aid ህወሓት ለሌላ ነገር እንደማይጠቀምበትም guarantee መስጠት አለባቸው እነዚህ ምዕራባውያን። ልክ ህወሓት ለኢትዮጵያ መንግስት እንደሚያደርግ guarantee ሰጠኝ እንደሚሉት ሁሉ የኢትዮጵያ መንግስት ደግሞ ይሄን ነገር ለጦር እንደማይጠቀም፣ ስንዴ ሲመጣ ወታደሮቹን እንደማያበላ፣ ወታደሩ ትጥቅ ፈቶ ህዝብ ከሆነ ይብላ። ገብቷል።
ነገር ነው ደግሞ በየምሽጎቹ ሲገኝ
Proven ይኸውልህ በቃ በደንብ ተደርጎ ታይቷል። ምዕራባውያን ግን ባላየ ነው የሚያልፉት። ዋና ጉዳይ ነው ግን ልንገርህ፣ ወታደሩን ማብላት አይችልም። አንድ የትግራይ ወንድማችን ነው ወታደር የሚሆነው ይገባኛል። ግን ወታደር ነኝ ካለ የእርዳታ እህል መብላት አይችልም። እዛ ያስታጠቀው ያብላው። ይሄ ነው። አሁን ይሄንን ምዕራባውያኑ ራሳቸው እኮ አግኝተዋል በየምሽጉ። እችን ግን አያወሯትም። የኢትዮጵያ መንግስት ላይ ቢያገኙት ግን ስንት ነገር ይሉ ነበር። ስለዚህ የኢትዮጵያ መንግስት ይሄንን በደንብ amplify አድርጎ ማቅረብ አለበት። እነሱ guarantee ይሰጠን humanitarian aid እንደሚገባ ሲሉ humanitarian aid ኡን ለወታደሩ እንደማያበላ፣ ለጦር ትጥቅ እንደማይጠቀምበት፣ እየሸጠ መሳሪያ እንደማይገዛ ያሳውቀን። እንደገና የትግራይን ህዝብ ስንዴ የምሰጥህ ልጅን ስትሰጠኝ ነው እያለ እያሰቃየ ነው ያለው። እንደዛ እያደረገ ወታደር እየመለመለ መሆኑን በማን በ aid እህል ማለት ነው። እሱ በደንብ አብራርቶ guarantee መጠየቅ አለበት የኢትዮጵያ መንግስት። አንድ በል። ሌላው basic services ሕክምና፣ ባንክ ምናምን ነው አይደለ? Internet service ማግኘት አለባቸው። የትግራይ ወንድሞቻችን በጣም ነው የሚያሳዝነው፣ ወገኖቻችን ማግኘት አለባቸው። እሱ ሲደረግ ግን ህወሓት አሁንም ይሄን ኢንተርኔት ምናምን ተጠቅሞ አዲስ አበባ ያስቀመጣቸው clique ኦቹ፣ ደሴ ያስቀመጣቸው clique ኦቹ፣ ወለጋ ያስቀመጣቸው clique ኦቹን mobilize እንደማያደርግበት፣ በሌላ አባባል የጦር ምሪት እንደማይሰጥበት፣ አገሪቷን ደም ጎርፏውንም ለማጠብ እንደማይጠቀምበት guarantee መሰጠት አለበት። እሱን በደንብ ለምዕራባውያን ማስረዳት ይቀረዋል የኢትዮጵያ መንግስት። እኔ እንደዛ ነው የምለው እንጂ የትግራይ ወገኖቼ እንዲራቡ ፈልጌ አይደለም። ስለዚህ የሆነ መንገድ ይፈጠር፣ እዛ ላይ ቁጭ ብሎ ይነጋገር። Of course ኢንተርኔቱን ለምን እንደሚጠቀም አንተ guarantee መስጠት በጣም አስቸጋሪ ጉዳይ ቢሆንም still ግን እኔ ማላረገው ይሄ እውነት ስላለኝ ነው የሚለው ማስረዳት በጣም ያስፈልጋል። ከዛ በኋላ ወገኖቻችን የሚያገኙት መሰረታዊ ነገር ያንን በጠበቀ ሁኔታ በፍጥነት እንዲደረግ ህወሓትን ማስገደድ ያስፈልጋል። አንድ በል እሱን ያዝልኝ። ሁለተኛ ምዕራብ ትግራይ ለቆ ይውጣ ለሚለው ቅድመ ሁኔታም ምዕራብ ትግራይ ራሱ ምንድን ነው ያደረገው ህወሓት? አሁን ለቀን ብንወጣ እሺ እንወጣ እንኳን ቢባል አንደኛ አማራው በዛ ጋር ምን interest አለው? Historically ምንድን ነው ያ መሬት? እኔ እንደውም የመሬት historical ባለቤትነት ብቻ አይደለም የሚያንገበግበኝ፣ እንደውም ማይካድራ ላይ ያደረጉትን ዛሬስ እንደማያደርጉ በምንድን ነው guarantee ው? እዛ ጋር ለቆ ሲወጣ፣ የአማራ ታጣቂ ለቆ ሲወጣ civilians ቢላዋ እንደማይጠብቃቸው በምንድን ነው guarantee ው? አንደኛ እሱ ነው። ሁለተኛ ምዕራብ ትግራይን የአማራ ኃይል ለቆ ወጣ ማለት ከወደ አማራ የሚነሳ ደግሞ ሌላ crisis ይመጣል። ስለዚህ የትግራይን crisis በአማራ crisis መቀየር ነው የሚሆነው። ስለዚህ ለቆ ውጣ የሚለው ብቻ ነገር መፍትሄ እንዳልሆነ፣ ከለቆ መውጣት በፊት ይሄ ቅድመ ሁኔታ ሳይሆን negotiation point መሆን እንዳለበት የኢትዮጵያ መንግስት ማስረዳት አለበት። ቁጭ ብለው የአማራና የትግራይ መኳንንት መነጋገር እንዳለባቸው እንጂ ቅድመ ሁኔታ አይደለም። ማን ሆነና ነው የነገሩ ልብ ማን ሆነና ነው የቅድመ ሁኔታ የሆነው? መጀመሪያ ነገር እሱን በደንብ ማስረዳት ያስፈልጋል። እዚህ ጋር ግን የምጠራጠረው መንግስት ምንድን ነው ከህወሓት የተለየ አቋም አለው ወይ በእነዚህ ቦታዎች ላይ? ይሄ መንግስት ራሱ፣ ደመቀ መኮንን የተባለ ሰው ራሱ፣ የኢትዮጵያ መንግስት ራሱ፣ እሱ ላይ ጥርጣሬ ያለኝ እኔ። ሌላው የኤርትራ መውጣት ይላሉ። አሁን ኤርትራ ለቆ ይውጣ። ኤርትራ አክሱም ላይ ካለ፣ መቀሌ ላይ ካለ፣ አዲግራት ላይ ካለ መውጣት አለበት። እውነት ነው። ተቀምጦ እዛ እንትን ማለት የለበትም። ግን የባድመና የሽራሮ ጉዳይ ከሆነ ግን አሁንም ማን ነው ይሄን ያደረገው? ዞሮ ዞሮ ህወሓት ላይ ነው የሚመጣው ይህ ጉዳይ። እራሳቸው ያሰሩት ነው አሁን እየተፈታ ያለው እንጂ የኢትዮጵያ መንግስት ጉዳይ አይደለም። የአልጀርሱ ስምምነት ስላለ ነው። ይሄን ደግሞ ለመነጋገር ራሷ ኤርትራ የድርድሩ አካል ትሁን እንጂ እኔ እንደ ቅድመ ሁኔታ እኔን አታስቀምጡብኝ ነው መባል ያለበት። ደስ ይለናል። ባድመና ሽራሮ እኮ እንዳይሄድ ሞተናል፣ ወንድሞቻችን አልቀዋል እኮ አይደል እንዴ? ያ ሁላ ደም ግን ወደዛ በካልቾ ተመቶ ሄደው ተስማምተው መጡ። ይሄ የአብይ ስህተት ነው እንዴ? የማን ነው? የሬድዋን ስህተት ነው? አሁን ሬድዋን ይሰደባል፣ አብይ ይሰደባል ምናምን። ለምን ማን ባረገው ነው የሚሰደበው? ወይስ ትግሬ ስላልሆነ ነው ይሰደባሉ? የትግራይ እንትኖች ማለት ጥፋት አባትህ የሚያጥፋው ጥፋቱን ያደረገው ነው መናገር ያለብህ። ሀቅ ነው የሚያስፈልገው እና እንደሱ ነው እሱ በል። እሺ ሌላው all inclusive dialogue የሚለው እንደ ቅድመ ሁኔታ በአሁኑ ደብዳቤ ደግሞ እንደዚህ አይነት ነገር አስቀምጧል። እሱንም ግልጽ ማድረግ አለበት። All inclusive የሚለው ህወሓት ኢትዮጵያን ለመበጥበጥ ፌዴራሊስት ኃይሎች ምናምን እያለ ኢትዮጵያን የሚያፈርሱ አካላትን አሁን ከኦነግ ጋር ገጥሞ ምናምን የሚለው ነገር ነው። እሱ all inclusive የሚለው እሱን አያገባውም። እሱ አንድ element ነው። ያኔ all inclusive የኢትዮጵያ መንግስት ሲያደራጅ፣ ንግግር ሲያደራጅ እንዳንድ አካል መምጣት ይችላል። አሁን ከሰሜኑ ጉዳይ ጋር አቀላቅሎ ይሄን all inclusive ማንሳት የለበትም። የእናንተ concern የሰሜኑ ጦርነት ነው። ስለዚህ እሱን መጀመሪያ አጣርተን እንጨርስ። እዛ ውስጥ all inclusive የሚለው ኤርትራን ከሆነ ልክ ነው፣ ትግባ እና እዛ ራሱ ይነጋገር። ለቆ የሄደው ያለ ይግባኝ ይነጋገራል ያለው ራሱ ነው። እዛው ይገናኝና ይነጋገር። ምንም እዚህ ጋር የአብይ መንግስት bother የሚያደርገው ጉዳይ መኖር የለበትም። እሱ ነው እኔ እንደዚህ ነው ብለው እንደዚህ አይነት response ጠበቅ አድርጎ የኢትዮጵያ መንግስት መናገር አለበት።
መናገር አለበት፣ እርግጥ ነው፣ ግን አላደረገውም እስካሁን በይፋ። ለምን ይመስልሻል ግን?
እኔ እኮ ማይገባኝ እሱ ነው። አሁን ምንድነው መሰለህ የኢትዮጵያ መንግስት ላይ የዲፕሎማሲው ላይ እንዳልኩ ነው። ዲፕሎማሲው ላይ ሰለጠኑ ምናምን ያው እሱ ተቆጣጥሮ ስለነበር ህወሓት ወስዷል። እና ፋታም ደግሞ የለውም የኢትዮጵያ መንግስት በዚህ በጦርነቱ ምናምን በቃ ማለት ምን ልበል ቁጭ ብሎ ለማሰብ ራሱ ፋታ የለም። ሌላ ደግሞ ትልቁ ችግር ምንድን ነው? ሁልጊዜ መንግስት ብቻ አስቦ አይደለም አንድ ነገር የሚያደርገው፣ ሚዲያዎች አሉ። ሚዲያዎች ከበሮ ይዞ መደለቅ ነው። የት አባቱ ህወሓትም ሽካለች፣ የት አባቱ ምናምን፣ ይሄ የትም አያደርስም። ቁጭ ብለህ አስበህ ሰላምን በሚያመጣ መንገድ መንግስትም እንዴት ነው ነገሮችን handle ማድረግ ያለበት የሚለውን የሚሞላ ሚዲያም እኔ አይቼ አላውቅም። ወይ ተነስቶ የሚሳደብ ነው፣ ወይ አብይን ተንኮል ተመልከቱ የሚል ነው፣ ወይ ምናምን ነው። እኔ በቃ ስለዚህ የተለያዩ brief መስጠት አለባቸው ምሁራን። ምሁራን ምንድን ናቸው? ማሲንቆ ይዘው በኢቲቪ ህወሓትን መሳደብ ነው በቃ እንጂ ይሄን አድርግ፣ ይሄ ነው የሚሻልህ የሚል አማካሪም ያለ አይመስለኝም። መንግስትም አማካሪ የሚሰማውም አይመስለኝም ሲጀምር። እና ሚዲያዎችም ከመደለቅ ባለፈ ይሄ ዝም ብሎ አንድ side ይዞ ነገ እንገናኛለን ሁሌ ነው የምልህ። ነገ እርቅ ይመጣል። በዛ ሰዓት የሚያሳፍር ነገር ነው። ኢቲቪን ክፈት፣ ዳጉ በል፣ ምናምን በል፣ በቃ በጣም ነው የምታፍረው የሚያወሩት ነገር። እሱ አይጠቅምም። የሚጠቅመው ይልቅ እንዲህ አይነት ንቅስ አድርገህ የሆነ ነገር እነሱም ወንድሞቻችን ናቸው፣ ግን still እነሱ ባጠፉት ነገር ሌላው መወቀስ የለበትም የሚለውን ረዥም ርቀት የሚያስኬድ ጉዳይ መንገድ ነው። እኔ እታዘባለሁ ሚዲያዎችን እና በዛ መንገድ ቢሄዱ ጥሩ ነው ባይ ነኝ።
እንግዲህ አሁን እንዳልነው ነው፣ መንግስት በይፋ ያለው ነገር ባይኖርም ግን አንዳንድ informal በሆነ መንገድ ከአንዳንድ ባለስልጣናት የምንሰማው ነገር አለ። እንደዚህ ደግሞ በመንግስት አፍነት የሚጠረጠሩ ሚዲያዎችም አክቲቪስቶችም ሊሆኑ ይችላሉ፣ የሚናገሯቸው ነገሮች አሉ። ከነሱ ተነስተን ትክክለኛው የመንግስት ፍላጎት ከዚህ ድርድር ምን እንደሆነ መገመት አንችልም?
አዎ፣ እኔ ትንሽ suspect እነ አቶ ታዬ ደንደአ፣ እነ አቶ እስማኤል ደደፎ፣ ሱሌማን ሱሎሚያን ደደፎ፣ እንደገና እንዳልኩ ሚዲያዎች አሉ፣ ከሌ ከሌ ማለት ነው አሁን አልፈልግም ስም መጥራት፣ ግን አሉ ያው የመንግስት አፍ የሚመስሉና እነሱ የሚያነሱትን ዝም ብለህ ስታይ የመንግስትን አቅጣጫ ታያለህና እኔ የታዘብኩትን ልንገር። አንዱ ህወሓት ትጥቅ ይፍታ የሚል ነው። አሁን የጻፈውን ደብዳቤ አናምነውም። ምክንያቱም ለሰላም ዝግጁ መሆኑን እኔ ማምነው ትጥቅ ሲፈታ ነው አይነት ነገር ይላሉ። ጥሩ ነው በእርግጥ፣ ግን እኔ ትጥቅ ማንም ቢፈታ ጥሩ ነው። ኢትዮጵያ ትጥቅ አትፈታም። ያው እንደሚታወቀው መከላከያ ያላት፣ መከላከያዋ ትጥቅ ይፍታ ማለት አትችልም። እንደገና አማራ ፋኖም ልዩ ኃይል ምናምን የምትለው ትጥቅ ይፍታ ብትል ህወሓት እስካልፈታ ድረስ እሺ አይልም። የሚሆን ነገር አይደለም። ዝም ብሎ ማለቱ ደስ ቢልም ማለት ነው። እና ህወሓትም ግን ደግሞ ተነስተህ ትጥቅ ፍታ ስላልከው ሊፈታ አይችልም። አሁን የሚለው መንግስት ምንድን ነው? ህወሓት ትጥቅ ይፍታ ስል ነው የሚለው፣ አንድ ክልል ሊይዘው ከሚገባው በላይ heavily loaded የሆነ ትጥቅ አለው ነው። ከክልል ደረጃ አልፎ አገሪቷን የሚገዳደር፣ ከመከላከያ አንዳንዴ surpass የሚያደርግ የሚበልጥ አይነት ስላለው ከክልል ፖሊስ ባለፈ የታጠቀውን ይፍታ ነው። አሁን መንግስት ይሄንን ሲል በጣም የሚገርመኝ በአብዛኛው ኢትዮጵያን መንግስት የተቆጣጠረው ኦህዴድ እንደሆነ ይታወቃል። እና ኦህዴድ ራሱን የኦሮሚያ ልዩ ኃይል ብሎ ያስታጠቀው እንዴት ነው? ቁጥሩ እንዴት ነው? ትጥቁ እንዴት ነው? እሱን ራሱ ሳያስተካክል እዛ ጋር ቢል ተሰሚነት አለው ወይ? እኔ ሁሌ የሚያኖር የሚመስለኝ ሀገርን balanced thought ነው። እና ህወሓትን አሁን ይሄን ያስታጠቀ በደንብ አድርጎ በየቀኑ እያሰለጠነ ያለ አካል ይሄን ቢያወራ እንዴት ነው የሚሆነው? በእርግጥ አሁን ብታወዳድር ከህወሓት በመቀጠልም ወይም በፊትም ሊሆን ይችላል ኦሮሚያ ነው በጣም ብዙ ልዩ ኃይል ያለው፣ የትጥቁም ሁኔታ በጣም የሚገርም ነው ነው የሚባለው። ስለዚህ አንተስ ቢል ህወሓት ምን መልስ አለው ይሄ መንግስት? እንጂ ደስ ይለኛል። ትጥቅ እንፍታ ነው መባል ያለበት። እንደ region እንዳልኩህ በ region ደረጃ ከዛ በላይ አልፎ ታጥቋል ነው። አንደኛ በ region ደረጃ መለኪያ ያለው ኢትዮጵያ ውስጥ እናርፍ ነበር እኮ፣ መለኪያ መጥቶ አንተ ክልል ከዚህ ሴንቲሜትር አልፈሃል ቢባል እኮ ሰላም ነበር የምናገኘው። ይሄ ልዩ ኃይል የሚባለው ትጥቅ ምናምን እኩል ሁሉም ማለት ነው። ህወሓት ብቻ ይፍታ፣ አማራ ብቻ ይፍታ ምናምን ሳይሆን ራስህንም እያየህ ብታወራ ጥሩ ነው። እንደዛ ነው የምለው እኔና ከእንትን አልፈዋል ይላል መንግስት። ቶቱን ስሰማ ልኬት አለው ወይ ክልል? በተለይ ኦሮሚያ ክልል በልኬት ነው ወይ አሁን እየታጠቀ ያለው? የኦሮሚያ ትጥቅ ልኬቱ ነው እዚህ ድረስ ነው ከተባለ ህወሓትም እኔም እዚህ ድረስ ነኝ ቢል በምንድን ነው የምትከራከረው? ስለዚህ እንደ ክልል ይታጠቅ ሲባል ለሁሉም ክልሎች applicable መሆን አለበት። ከዛ ህወሓትን በዚህ በሚዛናዊነት ስትሄድ የሚለውን ታሳጣዋለህ። ህወሓት አይሰማም ይገባኛል፣ ግን at least መከራከር የምትችለው እንዲህ ነው። እኔ እንደዛ ነው ማስበው። እና ሁለተኛው ደግሞ አንድ ይልቅስ ትክክል የሚመስለኝ የኢትዮጵያ መንግስት እያነሳ ያለው ህወሓት ልክ ራሱን እንደ de facto state ቆጥሮ የአየር ክልሌን አደጋ ላይ እየጣለ ነው፣ የሀገሪቷን የአየር ክልል። ትግራይ ኢትዮጵያ ናት። የኢትዮጵያ አየር ክልል የትግራይ አየር ክልል አንድ ነው። ስለዚህ ባለፈው አውሮፕላን ገባ ምናምን አይነት ነገር ሰምተናል። የአየር ክልልን የማስጠበቅ mandate የማን ነው? የፌዴራል መንግስት ነው። ፈቅዶ ማስገባት አልፈቅድም ማለት የማን ነው? የፌዴራል መንግስቱ mandate ነው። አሁን የህወሓት ትልቁ ችግር ፌዴራል መንግስቱን መናቅ ነው። ይሄን ሁላ ነገር ያመጣብን ማለት ነው። ምንም ችግር የለውም። ክልላዊ መንግስት ሆነ ብትኖር ከዛ ደግሞ እዚህ የተቀመጠው ሰው ያንተ ያጎት ልጅ ባይሆን ችግር የለውም። በቃ ምን ችግር አለው? ሁሌ ያጎት ልጅ እኮ አይኖርም። እንደዛ ነው ህወሓት የሚያስበው። ስለዚህ የፌዴራል መንግስቱን mandate ማክበር ያስፈልጋል። የአየር ክልሉን እኔ በጣም ችግር ውስጥ ነኝ ነው የፌዴራል መንግስቱ እያለ ያለው። የአየር ክልሌን እያስደፈሩ ነው፣ መቆጣጠር አልቻልኩም። ምክንያቱም እነሱ የኔ ነው ብለው እንደፈለጉ እየሆኑ ነው ነው።
እዛ ጋር ያለውን ፌዴራል ባለፈው አንስቼ ይላሉ የፌዴራል ተቋማት ህወሓት በያዘው በሚያስተዳድረው ትግራይ ውስጥ አለመኖራቸው የሚፈጥረው የ security የ national security ችግር አለ እና ለኢትዮጵያ ጠላቶች በር እየሆነ ነው በአየር ክልሉ ምክንያት። እና ለሶስተኛው ያው ነው፣ ህወሓት ምን እየሆነው ለኢትዮጵያ ታሪካዊ ጠላቶች በር እየከፈተ ነው። አንዷ ሱዳን ናት። አሁን በፊትም ትዝ የሚል ከሆነ ጦርነቱም ሲጀምር እናንተ ኤርትራን የምታመጡ ከሆነ እኔም ሱዳን እናመጣለሁ የሚል በቃ የህፃን አይነት እንትን። እኔ እንደው እንደ አጠቃላይ ጦርነት ሳየው ምን መሰለህ አማሃ ምለው የኢህአዴግ mind skill በቃ ይሄ ብቻ ነው ማይበት ያንን ነው። የኢህአዴግ mind skill ምንድን ነው? ማመቅ፣ ማንበርከክ፣ ሰውን humiliate ማድረግ፣ ሌላ አካልን ተገዳዳሪ አካል ነኝ ብሎ የሚነሳን አካል ማመቅና እኔ ጎበዙ ማለት፣ እሱን ደግሞ ይኸው እንዲያረኩት እንዲያርጌ እኮ humiliate አረኩት የሚል፣ በጦርነት በእልቂት ለህዝብ እልቂት ምንም እንትን አለ ማለት ይሄ ሁላ ጦርነቱን የሚያመጣው የእነሱን mind skill ነው። በነገር ላይ የሚያሳየው በኢህአዴግ ቤት mind skill ማለት ይሄ ነው። ምንም ከጦርነት ከእልቂት ህዝብን save የማያደርግ በጣም ኋላ ቀር የሆነ የ mentality third level mind እንደዛ ነው ብሎ ይቅርታ አድርግልኝ። እንደዛ ስለሆኑ ነው አሁን የሁላ ነገር የሚመጣው እንጂ confidence ካለ፣ የሰው አስተሳሰብ ካለ፣ እንደ ሰው ልጅ ማለት እንደው average አስተሳሰብ ካለ እንኳን መሮጥ ያለብህ ጦርነትን ለማስቀረት እንጂ እኔ በጦር ጎበዝ ነኝ ጭፈራዬ ነው ወይም ይሄኛው ደግሞ አይ ምሽክ አረኩት እያልክ አይደለም። በቃ በፍጹም እንደዚህ አይነት ወሬ ሊያሳፍርህ ነው የሚገባው የነበረው። ግን mind skill ኣቸው ይሄ ነው። በቃ ጦርነት ናስኪ ናስኪ አይነት ነገር እና እንደ አጠቃላይ ማየው ያንን ነው እና የመንግስት አቋም ያ ይመስለኛል ባጭሩ።
እንግዲህ እንደ ማጠናቀቂያ እንዲሆነን ያው መቼም ይጠበቃል፣ ሁልጊዜ ያስለመድሽው ነገር ይመስለኛል ምክር ሀሳቦች ማድረግ፣ አንዱ ላይ ተለጥፎ እንደዚህ ነው እንደዚህ ነው ብሎ ከመተቸትና ንግግሩ ነገሮችን ከማባባስ ባለፈ እንዲህ ቢደረግ መልካም ነው የሚል የሆነ የመፍትሄ አቅጣጫ መጠቆም ካስለመድሽውም አንጻር ይጠበቃል። በጣም ማደንቀው ያንቺን አንዱን ነገር እሱ ነው እና የዛሬ ምክር ሀሳቦችስ ምንድን ናቸው?
እና ምን ይደረግ ለሚለው አንዱ መንግስት አሁን ከጥሩ ነው appreciate ካረኩት ነገር አሁን ይህ መግለጫ ከወጣ በኋላ ዝም ብሏል መንግስት። አሁን እኔ አሁን ምልህ ራሱ በመላምት ነው፣ በመላምት ስልህ ካየሁት ነው እንዲህ እንዲህ ይፈልጋል ምልህ እንጂ ወጥቶ እንዲህ ብልሃል ነበር ወይ ድሮ አፍሪካ ህብረት እንትን ብልሃል ነበር ወይ ዛሬ ልክ ገባህ ምናምን አላለም። ይሄ ጥሩ ነው። እንደው አክቲቪስቶቹ በእርግጥ ማይባል ነገር እያወሩ ነው በሉ እያለ እንደሚልክ መንግስትም እኔ ይጠራጥ ግን anyway ራሱ አላሉ ስላላለው ጥሩ ነው። ጥሩ ይሄ የሞራል ከፍታ ነው። ወድጄዋለሁ እሱን part። ሁለተኛው ቅድምም ጀምረነዋል። በህወሓት ቅድመ ሁኔታዎች ላይ መንግስት አሁን እኔ እንዳንድ ሰው limited የሆነ ልምድ እንዳለው ሰው ነው ማውራው። በቅድመ ሁኔታዎቹ ላይ በቃ ምን forceful የሆነ በጣም በጣም ሞጋች የሆነ ነገር ማቅረብ አለበት የኢትዮጵያ መንግስት በቅድመ ሁኔታዎቹ ላይ። ምክንያቱም ህወሓት ቅድመ ሁኔታዎች አድርጎ ዛሬ የዚህ መንግስት ጥፋት አድርጎ የሚያቀርበው ሁሉም ነው የምልህ፣ ሁሉም የራሱ ጥፋቶች ናቸው። መንግስት እያለ የጀመረው፣ መንግስት እያለ ግፍ የሰራበት የምዕራብ ትግራይ የሚለው የኤርትራ ጉዳይ የፈለግከውን አንሳ፣ ዞሮ ክሩ እዛው ጋር ነው ብያለሁ። እሱን የሚመጣው ህወሓት ጋር ነው። ስለዚህ ራስህ ነህ የሚለው ለምዕራባውያን ሄድ ብሎ ማየት የማይፈልጉ ስለሆኑ ማስረዳት ያስፈልጋል። እሱን ማድረግ አለበት መንግስት። ሌላው ይሄ ኤርሚያስ ለገሰ ይላል የመደመሩ ካምፕና የህወሓት ካምፕ ብሎ ከፍሎታል። ጥሩ framing ነው፣ ወድጄዋለሁ። ትናንት እንደዛ እያለ ነበር። የመደመሩም ካምፕ ሆነ የህወሓትም ካምፕ እኔ ያሸነፍኩት፣ እኔም ሽክ አረኩት፣ ይሄው እኔ እኮ አትችለኝም፣ ወደ ድርድር የመጣው ይሄው እንዲያርጌ ነው። አንዳንድ የትግራይ ሚዲያዎችን እሰማለሁ። ትግራይ እኮ ኤርትራንም የኢትዮጵያ መከላከያ ሰራዊትንም ቀፎ ያስቀሩትን መከላከያ ሰራዊት ማለት ነው። የኢትዮጵያ መከላከያ ሰራዊትንም ኤርትራንም የአማራ ሚሊሻንም ልዩ ኃይልንም የዘጠኙንም ልዩ ክልል ልዩ ኃይልም አሸንፋ ነው እንዴት ያለች ጀግና እንደሆነች ምናምን ነው የሚሉት። ይሄን ይላሉ እነሱ። በዚህ side ደግሞ ይሄው የምትበላው አሳጣሁ፣ ምሽካረኩ አሁንም ገና ይርባሃል ምናምን ምናምን የሚባለው ነገር መቆም አለበት። እውነት ይሄ አያስደስትም። ታገል ሰይፉ አንድ ያለው ነገር ደስ ያለኝ ህወሓት እያለ ስልጣን ላይ ኑ ደደቢት እናክብር ሲባል ወንድምና ወንድም የተጋደለበት ጋር አልሄድም ያለው ነው። ምንም መሳቂያ ነው የምትሆነው። እምሽክ የምታደርገው ወንድምህን ነው። ትግሬ አግብተሃል፣ ከትግሬ ወልደሃል፣ ሌላ ዘር ነኝ የምትል እንኳን ማለት ነው። ባትሆንም ኢትዮጵያዊ ነህ። ነገ እርቅ ይመጣል፣ ታፍራለህ። ስለዚህ ይሄ ምሽክ አድርጌው ነው እንደዚህ አድርጌው አስገድጃ መጣሁት። በተለይ ህወሓቶቹ ይደልቃሉ። Stalemate ስለተፈጠረ ነው እንጂ እኔም ቢያሸንፈኝ ኖሮ እኮ ድርድርን ባልመጣ። ማንም ያሸንፍ። ለምሳሌ First World War ላይ ጀርመን ተሸነፈች፣ እነዛ Allied Powers አሸነፉ። ግን ወደ ድርድር Versailles Treaty ከመደረግ አልቆምም። ያው ጀርመንን humiliate አደረገ፣ ተመልሶ Second World War መጣ። አንድን ተሸናፊ humiliate ባረክ የሚያደርግ ውል ራሱ ባረክ ቁጥር ቂም ይዞ ነው የሚኖረው። ከዛ Second World War የመጣው በ Versailles Treaty ስህተቶች ምክንያት ነው።
ጀርመንን humiliate ለማድረግ በመካሄዱ ማለት ነው። ስለዚህ ህወሓትም humiliate መደረግ የለበትም። ይሄም ሲጀመር አንድ ህዝቡ ሰዎች ነን፣ የአንድ ሀገር ሰዎች ነን። እሱ መረሳት የለበትም። ሌላው ከመዋጋት ይልቅ ለሰላም መቆም wise ነት ነው። እሱን ነገር አብሮ መያዝ አለበት እንጂ አሁንም ለሰላም አለ ተሸነፈ ማለት ነው። አሁን እንደዚህ አይነት ነገር አያለው፣ እጅ ሰጠ ህወሓት ይባላል። ራሱ የኛ የኢትዮጵያ መንግስትስ ያለ ቅድመ ሁኔታ አደራደራለሁ ካለ ቆይቷል፣ ተሸንፏል ማለት ነው። ስለዚህ ለሰላም እንትን ፈሪነት ምናምን አድርጎ ማየትና በለው በለውን ጎበዝ አድርጎ ማየት እሱ ነገር በሁለቱም side መቅረት አለበት ነው የምለው። ሌላው ለምዕራባውያን አሁንም የኢትዮጵያ መንግስት የማስረዳት ዕዳ ያለበት የኢትዮጵያ መንግስት ነው። ኤርትራን exclude አድርገው የሚያደርጉት ድርድር ምንም አለባብሶ ማረስ ነው። ስለዚህ ኤርትራን sideline ማድረግ፣ ባይተዋር ማድረግ በማድረግ የሚረኩት ነገር አለ ምዕራባውያን። ይሄ ደግሞ ለህወሓት ደስታው ነው። ምንም እዚህ ጋር ሌላ ሌላ ቦምብ ነው እየቀበርክ የምትሄደው። ስለዚህ ኤርትራ part መሆን አለባት። Even though part ባትሆን እንኳን ምዕራባውያኑ ኤርትራ ነገር overlook የሚያደርጉትን ነገር መተው እንዳለባቸው የኢትዮጵያ መንግስት ማስረዳት አለበት። ለምን ብትለኝ አንደኛ ኤርትራና ትግራይ ጎረቤታሞች ናቸው። የባድመና የሽራሮ ጉዳይ የፍርድ ቤት እውነት አለኝ ባይ ነው ያ መንግስት፣ seed of truth አለው። እውነት አለኝ እስካለ ድረስ ያን እውነቱን ይዞ የሚሄድ ሰው ነው። ሰውየው ደግሞ ገታራ ነው እንደምታውቀው፣ እውነትነትም አለው። እሱ የፍርድ ቤት backing እንዳለው እንዲሁ በቀላሉ ኤርትራ ተይ fuel ማድረግሽን ተይ ይላል። አሁን ብሊንከን እንደዚህ አይነት ነገር ተጽፎ ተይ በማለት ምትተው አይደለም። ሌላው የኢትዮጵያ መንግስት በማይካድ ሁኔታ ኤርትራ የምትባል ውጋት እዚህ ጋር ማስቀመጥ አይፈልግም። ኤርትራና ኢትዮጵያ ሰላም በመፍጠር ምናምን አብረው ነበሩ። አሁንም ደግሞ ጦርነቱን ህወሓት ራሱ attack ሲያደርግ ጎንደርን እንዳደረገው ኤርትራንም በማድረጉ alliance ተፈጥሯል። ስለሱ ነገር እናወራበታለን አንድ ቀን ብያለሁ። በማይካድ ሁኔታ alliance ተፈጥሯል። እሱን ህወሓት እንዴት ያየዋል ምናምን እናየዋለን በደንብ። ግን ይሄ አይካድም። የኢትዮጵያ መንግስት ከኤርትራ ጋር ሰላም ነው የሚፈልገው። በቃ ሰላም መፈለግ ደግሞ ኃጢአት አይደለም። ሰላም ስለምፈልግ እኔ ከኤርትራ ጋር መጣላት አልፈልግም። ስለዚህ ኤርትራንም ትምጣ ትነጋገር። ያለዛ ዘላቂ ሰላም ለቀጠናው ነው የምልህ። ለቀጠናው አይደል እነሱ የሚያስጨንቃቸው። ለቀጠናው ዘላቂ ሰላም አይመጣም። ኢትዮጵያ ውስጥ ተቃዋሚ ቢነሳ ኤርትራ ታስታጥቃለች። ከዚህ መንግስት ጋር መጣላቷ ጥቅም የለውም። እነሱ ግን ኤርትራን ወደዛ አድርገው ምዕራባውያኑ ራሱ እኔ wise ያልሆነ አካሄድ ነው የሚሄዱት። እሱን በደንብ የኢትዮጵያ መንግስት ማስረዳት አለበት። ሌላው የኢትዮጵያ መንግስት መተው ያለበት ነገር ህወሓትን የጦስ መጣያ የማድረግ mechanism አለው። እሱ ድርድሩንም ላይፈልግ ይችላል እንዲህ ወደሚል ነው ያስኬድብኛል። ለምሳሌ ራሱ የኢትዮጵያን ዜጎች በህይወት የመኖር መብት ማስጠበቅ ሲያቅተው ወለጋ ላይ ሰው ሲሞት ቤኒሻንጉል ላይ ህወሓት ነው እኮ ይላል። አንተ ደግሞ አንድ ነገር ካልክ እስኪ ተው ዝም በሉ ነው ህወሓትን ብቻ እንጠዝጥዝ እኔን አትናገሩኝ አይነት ህወሓትን የጦስ ዶሮ የማድረግ ነገሩን ማቆም አለበት። ምክንያቱም ሁሉን ነገር ወደ ህወሓት ስትወረውር የትግራይ ህዝብም ያዝናል። ምንም ጥያቄ የለውም። የትግራይ ህዝብና ህወሓት በጣም ሚስጥራዊ ማለት mysterious የሆነ ከፍተኛ ውስብስብ ትስስር አለው። ስለዚህ ህወሓት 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 ባልክ ቁጥር ጠልታችሁን ነው የምትከሱንም ጠልታችሁን ነው እንደተባለው እንደዚህ አይነት ነገር አለ። ስለዚህ ሁሉም ነገር በህወሓት ላይ ወርውሮ እዚህ ጋር እየቀለዱ መኖር ፖለቲካዊ ዘይቤ ማድረጉን ማቆም አለበት መንግስት። ይሄ ነው የምለው። ምን ይደረግ ለሚለው
ጥሩ ጥሩ ውይይት ነበረ ብዬ አስባለሁ። ስለነበረን ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ውድ ቤተሰቦቻችን እናንተም ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። መስከረም አበራና ማደገፋ ከእናንተ ጋር ቆይታ አደረግን። በሌሎች ፕሮግራሞቻችን ደግሞ መልሰን እንገናኛለን። እስከዚያው ሰላም ሁኑ።